ባለቤቷን
ምንም ለማስተባበል አትሞክር። አሁን በቃ በመረጃ የተያዘ ነገር ነው። ያው ምን ያስፈልጋል? ሌላ
አብራሪልኝ ከአንደበትሽ መስማት
ለምንድን ነው
ንገረኝ። ምን እያደረግሽ ነበር? ግማታ ይሄ ልክስክስ።
እኔ ምንም በማላውቀው ነገር ነው
ምንም በማላውቀው አትበል። ስንት ጊዜ ሙሉ ስትሰራ የነበረውን ስራ ለምንድን ነው የማላውቀው ነገር የምትለው?
ምክንያቱም እኔ
አንተ
አንቺ ምንድን ነው እኔን ተጠያቂ ለማድረግ የምትሞክሪው?
ስራ ነው። እኔ አይደለሁም እኮ የምጠይቅህ፣ ስራ ያስጠይቅሃል። እሱ እኮ ነው ቤት መጥቶ ያስቸገረኝ እኮ።
ሰማኝ አይደለ? እገልሃለሁ፣ እገልሃለሁ።
ይኸውልሽ
እንዴት አንተ ቆይ ባለቤቷን
ምንም ለማስተባበል አትሞክር። አሁን በቃ በመረጃ የተያዘ ነገር ነው። በቃ ነገርኩህ እኮ።
ሰሚኛለሽ?
እቤቴ ነገር እኔም አልፈልግም።
እንደዚህ አይነት ነገር አልፈልግም።
በቃ ቪዲዮውን አጥፋልኝና ውጣልኝ ከቤቴ።
ይኸውልሽ እያንዳንዳቸው ማስረጃዎች እፈልጋቸዋለሁ።
ምንም እንድትለኝ አልፈልግም። አይገባህም እንዴ?
ስነ ስርዓትሽን ነው የማስይዝሽ።
እኮ ማስረጃ ምናምን አትበለኝ።
ምንም አይነት ማስረጃ አላጠፋም።
እኮ ልገለኝ ነው ፈልገው አውቃለሁ።
አስፈላጊ ከሆነ እገልሻለሁ።
ውጣልኝ ከቤቴ፣ ከቤቴ ውጣልኝ። በየጊዜው እሱ እየመጣ በስለት የሚያስፈራራኝ እኔ ጀርባዬን ብታዩ በሙሉ የኔ ጀርባ አይመስልም። ባሌን ራሱ አሁን መቅረብ ፈራው። በቃ እንዴ እሱ እንደዛ ተንከባክቦ ያኖረውን ገና እኔ እንጃ። እኔ አሁን መንገድ ላይ ስለሆነ ነው እንጂ ባሳይሽ ራሱ ደስ ይለኛል። በቃ እንዳትወጣ ያን ነገር በድጋሚ እኔ ማየት አልፈልግም።
ምን
በቃ ያን ስለት እንዳትወጣው እኔ አልፈልግም።
ምኑን ነገር?
በቃ እኔ በስለት መነካት አልፈልግም።
አይ ቪዲዮ መያዝ ለምን አስፈለገ? ያው መድኃኒት አጠጥተህ እንደደፈርካት የመጀመሪያው ነግረኛለች።
ይኸውልሽ እንደዚህ አይነት እሷ ራሷ መታ መናገር ትችላለች።
በየቀኑ እየመጣ ከአንቺ ጋር ካልተገናኘው ካልገደልኩሽ ምን ካላልኩሽ እኔ እኮ አውቄ ፈልጌ የምጠራው ነው የሚያስመስለው።
የሰው ትዳር ውስጥ ገብተህ በመድፈር በጣም ወንጀል ነው። ሲቀጥል ደግሞ ማስፈራሪያም ያለው በሌላኛውም ሶስተኛ ደግሞ በጀርባዋ እንደተለተልካት ነው ያወራችው። ስለዚህ እነዚህ ነገሮች ደግሞ በጣም ትልቅ ወንጀሎች ናቸው።
ቆይ ምንድን ነው የሚበቃው ነገር?
በቃ እኔ ከዚህ በላይ ትዳሬን እንድትበጠብጥኝ አልፈልግም።
ምን አልኩኝ? ምን አልኩኝ?
በቃ ትዳሬን ከዚህ በላይ እንድታፈርስብኝ አልፈልግም። በቃኝ፣ በቃ ውጣልኝ።
ስለዚህ ሰው ወደ ክስ ነው የምትሄደው። እኔ ደግሞ አንተን እውነት ካለ ብዬ
ይኸውልሽ፣ እኔ እኮ ነገርኩሽ እኮ እሷ እያስመሰለች ነው። ሲጀመር ጓደኛዬ ራሱ እንደሱ አይነት ልጅ በማፍቀሩ ራሱ ምን አይነት አይምሮ ሴጣን እንደደፈነው አላውቅም። በጣም ሴጣን የሆነች ልጅ ነው።
አሁን አንተ ምንም ማውራት አይጠበቅብህም። እዛ ያስቀመጥናቸው ካሜራዎች ነበሩ አይደለ?
ይኸውልሽ እኔ
ዛሬ ደግሞ በጸባዊ መንገድ ነው እየገባው ያለው። የኔ እህት እንዴት ዋላችሁ? እንጂ ከየት ነው የመጣው?
ከመጀመሪያው ጀምሮ የምታወራው ነገር እኔ ምንም እየገባኝ አይደለም።
ይኸውልህ ጸባይ ከየት ነው የመጣው ዛሬ?
ስለት ምናምን እያለች በቃ የምታወራው ነገር ግራ የተጋባ ነገር።
ስለዚህ ከመጀመሪያ ከገባበት ጀምሮ ስልኩን እስቲ ያቀብሉኝ አደረጋችሁት ማየት እንችላለን እኮ። አንተ ማውራት አይጠበቅም። ምን እያደረክ ነው?
በጣም አንቆኝ ሁላ ነበር፣ ሊገለኝ ሁላ ነበር እኮ።
ይሄ ምን እያደረክ ነው? ትመለከታለህ? ስራህን ሰውን ማስተባበያ ይኖረዋል።
ይኸውልሽ እኔ ምንም በማላውቀው ነገር ነው እየወነጀለችኝ ያለው
ምንም በማላውቀው አትበል። ስንት ጊዜ ሙሉ ስትሰራ የነበረውን ስራ ለምንድን ነው የማላውቀው ነገር የምትለው?
ምክንያቱም እኔ
አንተ ሲጀመር
አንቺ ምንድን ነው እኔን ተጠያቂ ለማድረግ የምትሞክሪው?
ስራ ነው። እኔ አይደለሁም እኮ የምጠይቅህ፣ ስራ ያስጠይቅሃል።
ይቅርታ ቆይ፣ ባለፈው አላውቃትም እሷን ብሎ እንትን ምናምን ብለህ even ለማውራት ፈቃደኛ ሳትሆን ነው ጥለኸኝ የሄድከው። አሁን ግን ደግሞ
አዎ፣ አሁን ግን ስለሷ እኔ ምንም ነገር ማውራት አልፈልግም። የምፈልገው
ኧረ ቤቴ መተህ ነው፣ ቤቴ መተህ ስለ እኔ ምንም ነገር ማውራት አልፈልግም። ለምን ቤቴ መጣብኝ? እንደዛ ከሆነ ታዲያ እኔ ና ብያለሁ አላልኩም ማለት
ምክንያቱም ከአንቺ የምፈልገው የሆነ ነገር ስላለ ነው።
እኮ አየሽ፣ ሰምተሽ ከእኔ የምትፈልገው ነገር አለ።
ምንድን ነው የምትፈልገው? ቆይ አንተ ጓደኛው የእሷ ባል ጓደኛ ነው አይደል? አብራችሁ እንደተማራችሁ ብዙ ነገሮችን እንዳሳለፉ ባለፈ እየነገርከኝ ነበር። እንዴት የገዛ ሚስቱ የጓደኛ ሚስት
መች ጠላቱን አወቀ ብለሽ
እንዴት ጓደኛህን እንደዚህ ትከደዋለህ? በዚህ ልክ ምክንያት አለ?
ይኸውልሽ አንቺ ያልገባሽ ነገር አለ።
ምንም
ብዙ ያልገባሽ ነገር አለ።
እየጠየኩ ነው።
ይኸውልሽ አንቺ እያወራሽ ያለሽው አንቺ እያወራሽ ያለሽው የእሷን ስሜት ብቻ ነው።
አይደለህም። እሱ
እሷ ደግሞ የምታወራው ሌላ ነገር ነው።
ቪዲዮሽን ሰምተሽዋል።
የእሷን ስሜት
ቪዲዮውንም ቢሆን ሲጀመር ቪዲዮ ላይ ምንድን ነው ያስቀመጥሽው አንቺ?
ስራ እንደዚህ አሁን ተሰማህ አይደል? በቃ ከአንተ ጋር ያለኝን ነገር በመረጃ ነው።
ምክንያቱም ለምሰራው እያንዳንዱ ሰዎች እኔ ተጠያቂ ማድረግ ስለምፈልግ
ወገንተኛ እንዳልሆን እኮ እሷን ካወራሁ በኋላ ያለህበት ድረስ መጥቼ ላወራህ ሞክሬያለሁ። ፈቃደኛ ያልነበርከው አንተ ነህ። እሷን ብቻ እያዳመች ማለት አልችልም እዚህ ጋር።
ምክንያቱም አንቺ ከእሷ ጋር በጣም የጠበቀ ግንኙነት
ምንም አይነት ግንኙነት የለኝም። በቃ እኔ እሷን የጠራኋት ይሄን ስራህን እንድታስቆምልኝ ነው። ገባ? ይሄን በቃ ሰይጣናዊ የሆነ ስራህን እንድታስቆምልኝ።
እኔ ነኝ ሰይጣናዊ የሆንኩት?
አየች እኮ እሷም አየች።
ይኸውልሽ
እንዴት አንተ ቆይ ባለቤቷን
ምንም ለማስተባበል አትሞክር። አሁን በቃ በመረጃ የተያዘ ነገር ነው።
ይኸውልሽ እኔ ምንም በማላውቀው ነገር እየወነጀለችኝ ነው ያለችው።
ኧረ የማታውቀው ነገር
እሷን ደግፈሽ እየተከራከርሽ ነው።
እየተከራከረች አይደል? ሰማች እኮ።
እንትን እያልካት ነው። እሺ ለማነቁ ምን
አዎ በንዴት ምክንያት አንቄያት ሊሆን ይችላል።
ምንድን ነው ንዴት?
ምክንያቱም እኔ ላይ እያለከከች ስለሆነ።
ምን
ምንም እኮ ያደረከውን ነገር ነው ያልኩት። በቃ ምክንያቱም ራሴን ነፃ ማውጣት መቻል አለብኝ።
ቆይ እኔ እና አንቺ ከዚህ እንዴት አድርገሽ የራስሽን ጥፋት እኔ ላይ በማላከክ ነው ነፃ የምታወጪው?
እኔ ቢላ ይዤ አስፈራርቼ ነው የራሴን ጥፋት አንተ ላይ የማላክከው?
ሲጀመር ስለምን ስለት ነው የምታወሪው? እኔ ስለት እንዴት ነው የምይዘው?
ኧረ እኔ ጋር ስትመጣ ነው።
ከመቼ ጀምሮ እኔ ስለት መያዝ የጀመርኩት?
ግልጽ ነገር እኮ ነው። አሁን እሷ ስላለች ለመደባበቅ ምናምን
ምንም የምደብቀው ነገር የለኝም። ይኸውልሽ ስለት ምናምን ያልሽ ገና ከመግባቴ ነገር ጀመረች።
አሁን አንተ ነህ፣ ቤቷ ስር የተገኘው አንተ ነህ እሷ ያወራችውን ነገር አሁን ተደጋጋሚ እውነት እንደሆነ እያሳየኸኝ ነው።
እኮ።
አንተ እዚህ ምን ልትሰራ መጣህ?
በቃ እኮ በቃ ይሄን ያልኩት ለዚህ ነው መፍትሄ የፈለኩት።
እሺ እሷንስ ለማነቅ ለምን ሞከርክ? ጓደኛው ነው ያንተ ባለ የባለቤቷ ከሆነ ጓደኝነቱ ካንተ ጋር እሱ በሌለበት ሰዓት አንተ እዚህ ምን ትሰራለህ? ለምንስ እሷ የገዛ የጓደኛህን ባለቤት አንቀህ ታስፈራራለህ? ምንድን ነው ምክንያት?
ምንም አይነት ምክንያቱንማ ታውቂዋለሽ። ሌላ ምንም አይነት ምክንያት የለውም።
ምንድን ነው የምታውቀው እሷ? ምንድን ነው የምታውቂው? ምንድን ነው የምታውቂው?
በቃ
በጣም ተግባብታችኋል እና አንድ ላይ ሆናችሁ እኔ
እያንዳንዱን የምታደርገውን ነገር ነግሬያታለሁ። እያንዳንዱ እኔ ስታደርግኝ የነበረውን ነገር ነግሬያታለሁ።
ምንድን ነው ሳርግሽ የነበረው? ምን አደረኩሽ እኔ?
ታውቀዋለች።
ምንድን ነው ይሄን ያህል የከፋ ነገር ምን አደረኩኝ? እራስሽ አይደል ስንት ነገር ስታደርጊ ነበር።
ለአንተ የከፋ ነገር አይደለማ።
ምንም እኔ የከፋ ነገር ያደረኩት ነገር
እኔም በቪዲዮ እያስፈራሩ አብሮ መተኛት ለአንተ ምንም የከፋ ነገር አልነበረም አይደል? ለአንተ ምንም አልነበረም።
ቪዲዮም ከሆነ የምፈልገው ነገር ስላለ ነው ከአንቺ እንዲቀበል ሳስፈራራሽ ነበር። ሰነዱም ቢሆን እንደዛው ነው እና እንዲያውም ፍርድ ቤት ልወስድሽ እችላለሁ።
ቪዲዮ ነው ሰነድ የሚለው።
ስለዚህ አንተ ቆይ ጓደኛው ቢሰማ ምን የሚልህ ይመስልሃል? የገዛ ጓደኛ ምን የሚያስብ ይመስልሃል? አሁን እንደዚህ ተሰብስባችሁ ቢያገኛችሁ እንዲህ ስትጨቃጨቁ ቢያገኝ ምን ይመስልሃል?
ምን እንዲሁም ለእሱ እረፍት ነው።
ምንድን ነው?
እፎይ ነው የሚለው፣ ከዚህ ሰይጣን የሆነች ሚስት ይገላገላል።
እንደ አንተ
የራስህን ስም ለሰው መስጠት አይከብድም ትንሽ?
ምንም አይከብድም።
እያንዳንዱ
እኔ ምንም ያደረኩት ነገር የለም። እንዲሁም እስከ ዛሬ ዝም በማለት ራሱ ይቆጨኛል።
እኔም እስከ ዛሬ ፈርቼ ዝም በማለት ይቆጨኛል። ካልክስሽ እያንዳንዱ ነገር መናገር ነበረብኝ ለሱ።
እና ለምን አትናገሪም ታዲያ?
ለእሷ ማፍጄ መናገር
ደውዪለትና ንገሪው። ጎበዝ ከሆንሽ ደውይና ንገሪው በቃ።
ምክንያቱም እሱ የሆነ ነገር እንዲሆን ነው የምፈልገው።
ምንም ምንም እኔ ላይ ሁሉንም ነገር እኔ ላይ ለማላከክ እየሞከረች ነው።
ለዛ ነው እንደዚህ የምትለው። አየሽዋ? በቃ ንገሪው።
እንዴት መከራከር ጥፋትን በጥፋት እየሸፈንክ ነው።
ምንም እንዳልተፈጠረ ነገር።
እኔ ምንም አይነት ጥፋት አላጠፋሁም።
ከዛ በላይ ምን ልታጠፋ ፈለግ?
ይኸውልሽ ሁሉንም ነገር ስታደርግ የነበረች እሷ ነች። አሁን ደግሞ እንደተረዳሁት ከሆነ ሁሉም ነገር ወደ እኔ እያላከከችው ነው።
አንተ ነህ እሷ ቤት የተገኘኸው። እኔ ግር ያለኝ ጥያቄ አንተ እሷ ቤት ምን ትሰራለህ?
እኔ እዚህ ቤት- ይኸውልሽ ያልገባሽ ነገር ምንድን ነው ታውቂያለሽ? እኔ እዚህ ቤት ስመጣ መጀመሪያ አይደለም ሁሌ እመጣለሁ።
እኮ
ግን እሷ የሆነ ነገር እያጠመደች ነው።
እያንዳንዱ ነገር እየሰማሽልኝ ነው።
በእርግጠኝነት የሆነ እየሰራች ነው።
እሷማ ለህይወቴ አስጊ ነው አግዢኝ ብላ እኔ ድረስ መጣች። አንተ ደግሞ እውነት አለ ብዬ መጣሁኝ።
ውሸት፣ ውሸት፣ ስሚ።
ጥለኸኝ የሄድከው አንተ ነህ እኮ የእኔ ወንድም።
ይኸውልሽ ሁሉንም ነገር እያደረገች ያለችው አውቃ ነው። እኔን አዳምጪኝ።
ምንድን ነው የምታዳምጠው?
ሁሉም ነገር ውሸት ነው። ሁሉም ነገር
ይኸው እየነገርካት እኮ ነው። ነገርካት እኮ ሁሉንም አየች እኮ ደረሰችብህ እኮ። ምንድን ነው የምትነግራት? ምንድን ነው የምታስረዳት? ምን ልትሆን ነው?
እንዴት ሴት ልጅ ላይ እጅህን ታነሳለህ አንተ? ቅድም አሁን ስለ ታሊዝም ምናምን እያልክ ነው። ቪዲዮ ላይ ግን አንቀሃት እያስፈራራሃት ነው የሚታየው።
ቪዲዮ ላይ ነገር የለም።
ዛሬ ደግሞ በእጁ ነበረ።
ስለት አልያዝኩም እኔ ምንም አይነት ስለት አልያዝኩም።
አንቀህ ነው እያስፈራራሃት የነበረው
እኛም ያልነው እኮ እሱ ነው። ዛሬ ስለት አልያዝክም፣ መግደል በእጅ ግን ልገለኝ ነበረ።
ይኸውልሽ።
በትንሹም ቢሆን ስለ እሷ ያወራችው ነገር ልክ ሆኖ እያየሁት ነው አሁን ላይ። ቤቷ ተገኝተሃል፣ እያስፈራራሃት ነው። ከዚህ
ስለዚህ አንቺም ከእሷ ጋር ነሽ ማለት ነው። ከእሷ ጋር እየተባበርሽ
ድንገት ነው የመጣችው ቤት ስታስጨንቀኝ ድንገት ነው የደረሰችልኝ።
ስለዚህ አንቺ ደግሞ አውቀሽ ሲራ ጤንሰሳሽን እዚህ ካሜራ አስቀምጠሽ ስለት ምናምን ስትይ ነበረው። ስለዚህ አውቀሽ ነው ማለት ነው።
ቪዲዮ ሲል ሰምተሽልኛል። ስለ ስህተት ከሆነ ቪዲዮ ሲል ሰምተሽልኛል።
ቆይ አንቺ ስለ የትኛው ቪዲዮ ነው የምታወሪው? ስለ የትኛው ቪዲዮ ነው የምታወሪው? ንገሪኝ።
እኔ እኮ
አሁን ስላስቀመጥሽው ቪዲዮ ነው ወይስ ከዚህ በፊት ስለነበረው ቪዲዮ?
አዎ፣ ከዚህ በፊት ስለነበረው ቪዲዮ፣ እኔ ስታስፈራራበት ስለነበረው ቪዲዮ ተግባባን።
እንዴት አንተ እሷን አስተኝተህ አደንዝዘሃት አብረሃት ተኝተህ እንዴት እንደዚህ አይነት ቪዲዮ ትይዛለህ? እንዴት? ቆይ እኔ ማንን ማመን እንዳለብኝ እሷ በቃ እውነቱን እያሳመነችኝ ነው። ከዚህ በላይ ማስረጃ ምን አለ?
ሲጀመር ማለት ነው አንቺ ራሱ ከእሷ ጋር connect ሆነሻል።
እንደዛ አይደለም።
አይደለም።
እርስ በርስ በጣም ተያይዛችኋል። ስለዚህ
እኔ ስራዬን ነው እየሰራ ያለሁት። የእኔ ወንድም አግዥኝ አለችኝ፣ አገዝኳት። ስለዚህ ያገዝኳትም ነገር ደግሞ ሙሉ እንዳለችኝ እየሆነ ነው።
እኔ እንዴት አድርጌ ላስረዳሽ እችላለሁ? እሺ
በሰዓት አንተ እዚህ ቤት ምን አስገኘ? ለምን መጣ?
እዚህ ቤት የመጣሁትማ በቃ እንደተለመደው ነው።
ሴጣን ናት ምናምን ብለኝ ነበር ባለፈው።
አንቺ ዝም በይ በቃ። ከዚህ በኋላ
ባሌ በሌለበት ሰዓት አቅደህ የመጣው ለምን እንደሆነ እኔም እሷም እናውቃለን። ቪዲዮው ደግሞ ማስረጃዋ ነው።
ሁለታችሁ በጣም እኔ ላይ እያበራችሁ ስለሆን እንዴት
የኔ ወንድም እኔ ማንም ላይ አላበርም።
ምንም እኮ አላበረችም፣ ግን ያገኘችውን ያየችውን ነገር ነው የተናገረችው።
እኔ ያለችኝን እያየው ነው። ቪዲዮ ላይ እንደሚያይ አንቃሃት እያስፈራራሃት አይቻለሁ።
አዎ እኔም አይቻለሁ። አዎ አይቻለሁ። ተናድጄ ሊሆን ይችላል እንዴ?
እዚህ ቤት ምን ያስገኛል?
ምክንያቱም ሁለታችሁ አንድ ላይ ስለተባበራችሁ ካሜራ አስቀምጣችሁ ምናምን እኔ ለሁለት እየጎዳችሁኝ ነው ያላችሁ።
አይ
እኔ ለሁለት እየወነጀልሽ
ናብያለሁ እሱ ስራ መሆን አለመሆኑን ደውለህ መምጣት ትችላለህ። ሲጀመር ደውለህ አረጋግጠህ ነው የመጣኸው። ይሄኔ አለመኖሩን ስታውቅ ነው የመጣኸው።
ብልህ ሰራ ተገኘ እዚህ
እንዴት እንደማስረዳሽ ግራ ስለገባኝ እሱ ራሱ ሲመጣ አስረዳሻለሁ።
ምንድን ነው የምታስረዳት?
ምን ማለት ነው?
ምንድን ነው የምታስረዳት?
እውነት ካለ እዚህ ጋር አውራ።
እውነቱን እኮ ነገርኩኝ እኮ ሁለት
ትዳሩን እያፈረስክ እንደነበረ ነው የምታስረዳው።
እኔ ብቻ አንዴ ዝም በይ አንዴ፣ ይቅርታ። እኔ አንተን በግልጽ አማርኛ ፈልጌ መጥቼ አውራኝ አላልኩም ብያለሁ። ንቀኸኝ ጥለኸኝ አላልኩም። ስለዚህ እኔ ጋር ጥፋት
ምክንያቱም የእሷን ባህሪ ስለማታውቂው ነው። እኔ እሷ አንቺ ልካሽ
ጥፋቱ ምንድን ነው?
እያየች እኮ ነው።
ሆነም ቀረ ምንም ይሁን ምንም አንተ የራስህ እውነት ካለህ ለእኔ ማውራት ትችላለህ። ያንን ነገር ደግሞ አላደረግክም። እሷ ባለችኝ መሰረት ያው ካሜራ ገጠመኝ። ይሄ የማየውን ነገር
ምክንያቱም አንድ ላይ ሆናችሁ እኔ ለመጉዳት እያሰባችሁ
ምን
ይቅርታ ነው ወንድም።
ሲጀመር ካሜራው ለምንድን ነው እንዲቀመጥ ያደረግሽው?
እኔ ነኝ
ምንም ምንም የሌለበት
ምክንያቱም አንድ ላይ እየሰራችሁ እኔ ተጠያቂ ለማድረግ
እኔ ጋር የሆነ ሰው መጥቶ መረጃ ሲሰጠኝ ያ መረጃ በእንትን በካሜራ መያዝ አለበት ብዬ ስለማምን ካሜራውን አስቀምጫለሁ።
ሲጀመር ካሜራ ምን ያስፈራሃል?
ስለዚህ ያየሁት ነገር እውነት ነው።
ስራህን ስለምታውቀው ነው እንጂ
እውነት ካለ አሁንም እድሉን እየሰጠው ነው።
ምን የማወራው ነገር ስለሌለኝ ጓደኛዬ
እውነት ካለ አሁንም ሲመጣ እሱ ከመምጣቱን በፊት ሆነ እሱ መስማቱ ጥሩ ነገር አይደለም። አንተ ጓደኛ ላይ cheat እያደረክ ነው።
ምንድን ነው አለማ በዚህኛው አልሳካለት ሲል ከእሱ ጋር ልታጣላኝ ነው። በዚህኛው መልክ ደግሞ እንደዛ ተሻለ፣ እንደዛ ፈለግ። ያን ቪዲዮ ቢያንሱ ምንም ይለኝ ይመስልሃል?
ምንም ይልልሽ ይመስልሻል? ያው
ትዳሪ ማፍረስ ነው ፈልገው
ይችላል።
አሁን
ቀድሞ የሚገልጽ አንተን ነው።
እዚህ ጋር ማውራት እድሉን እየሰጠው ነው። እውነቱን አስረዳኝ።
እውነቱን እኮ እንዴት አድርጌ ላስረዳሽ? አንድ ላይ ተባብራችሁ እኮ ነው
አይ እንግዲህ ልስማ እያልኩ ነው። አሁን ሌላ
አትለፍልፍ ዝም ብለህ።
እውነቱን ተናገር። ይኸው እድሉን እየሰጠሁህ ነው።
ለነገሩ እውነት ነው። ማንም ሰው ስራው ሲገለጥ እንደዚህ ነው የሚያደርገው።
ንገረኝ። እውነት አለኝ የምትል ከሆነ ተናገር።
እውነቱን እንደሆነ ታውቂያለሽ። አንቺ ከእሷ ጋር ሆነሽ አንድ ላይ እንዴት አድርጌ ነው ልነግርሽ የምችለው? ምክንያቱም አንድ ነገር የሆነ ነገር እያለች አንቺ ሀሳብሽን ታስቀይሻለሽ።
አሁን እድል እየሰጠሁ ነው። አንዴ ዝም በይ።
አይደለም
እንዴት አድርጌ
አይቀይርም። እኔ ነኝ እኮ እሷ እሷ ናት።
በቃ እያንዳንዱ ስራው ማለት ነው እንዲመጣ አልፈለግም።
ስለዚህ እውነት ካለ አውራ።
በቃ
እስኪ ቆይ ዝም በለው
ሰላም ነው? ምንድን ነው ካሜራው? ምንድን ነው ጩኸቱ? ሰላም ነው?
እሺ ሰላም ነው። እንዴት ነህ?
ምንድን ነው ጩኸቱ? ምን ተፈጥሮ ነው?
ባለቤቷ አንተ ነህ?
ባለቤቷ ነኝ። ግን ጩኸቱ ምንድን ነው? እዛ ድረስ ነው ጩኸታችሁ የሚሰማው። ምን እየተካሄደ ነው? ወደ ምንድን ነው? አንተ ነገር እስኪ ምን ተፈጥሮ ነው እንደዚህ የምትጮኸው? ካሜራስ ምን ይሰራል ቤት ውስጥ? ምን እየተካሄደ ነው?
እኔ የሚዲያ ሰው ነኝ። ይቅርታ ወንድሜ።
Okay፣ አይ ሚዲያ ሰው ልትሆኚ ትችያለሽ፣ ግን ካሜራው ምን ይሰራል ቤት ውስጥ? ካሜራ ላይ ነው የሚያየው፣ ምን ይሰራል ቤት ውስጥ?
እኔ እንጃ እንዴት እንደማስረዳህ ለእኔም ግራ ገብቶኛል። አይኖ ትደናገጣለህ። ከዚህ በፊት ባለቤትህ ወደኛ መታ ነበረ። አንዳንድ ነገሮችን ነግራን፣ ያው በዛ መሰረት እኛም ነገሮችን ለማጣራት እየሞከርን ነበር።
አይ ይሄ እኮ የእኔና የእሷ ጉዳይ እኮ ነው።
አንተ ባትሰማ
ታዲያ እኔና እሷ እኮ መፍታት የምንችለው ነገር እኮ ነው።
No አንተ ጋር ያልደረሰ ነገርና አንተ ብትሰማ ጥሩ ነው የማይሆን ነገር መስሎ ስለታያት ነው የእኛን እገዛ የፈለገችው።
ከኔ ጋር ማውራት ትችይ ነበር እኮ።
እኔና አንቺ አውርተን መፍታት የምንችለው ነገር እኮ ነበረ። ቤቴ ውስጥ ካሜራ አስቀምጠሽ እዛ ድረስ የጮሽ ድምፅሽ የተሰማ ሰው እየበጠበጥሽ ነው እንዴ?
አይደለም እኮ ለአንተ ከባድ ይሆናል ብዬ
ለእኔ ምንም ከባድ ቢሆን እኮ እኔና አንቺ አውርተን መፍታት የምንችለው ነገር እኮ ነው አይደል እንዴ? ከእኔና ከአንቺ አውርተን
ይቅርታ ወንድሜ፣ ምክንያቱም ሳትጠይቀኝ እሷን ለመውቀስ አትቸኩል።
አይደለም ባለቤት ናት፣ መውቀስ እችላለሁ።
ትችላለህ ነው።
ይሄ እኔና እሷ ትዳር ነው።
አዎ አዎ እውነት ነው።
እኔና እሷ ቤት ነው አይደል? እኔና እሷ ነን አውርተን መፍታት ያለብን።
ሶስተኛ ሰው አያስፈልጋችሁም ነበር፣ ግን የተፈጠረው ነገር ደግሞ ለሶስተኛ ሰው እንኳን ለአንተ ብቻ መናገር የማያስፈልግ ነው። ስልክ ፈርታህ ነው ከአንተ ያላት አክብሮት ለአንተ ያላት ፍቅርን ነው የማይባት። ስለዚህ ነገሩ ደግሞ ብነግርህ በጣም ሊከፋ ይችላል።
ለእኔ ክብር ቢኖራትማ እናንተን ጠርታ ካሜራ ደቅና ሰው እየበጠበጠች ድምጿ ድዘዛ ሲተሰማ እነዛ ይጮች
ትዳሯን መፍታት የማትፈልግ
ታውቃለህ እኮ ፍቅር እንዴት
እኮ ትዳሯን መፍታት የማትፈልግ ቢሆን ኖሮ ከእኔ ጋር ታወራ ነበረ።
ቆይ ይቅርታ ላስረዳው።
አንቺ መጣት እኮ አይጠበቅብሽም እዚህ ጋር። ይሄ የእኔና እሷ ትዳር ነው። እሷ ትዳሯን የምትጠብቅ እኔ ክብር ቢኖራት ኖሮ አንቺ መጣት አይጠበቅባትም ነበር። ከእኔ ጋር ታወራ ነበር።
አንተ የምትሰራው mistake ከሆነ
እኔና እሷ አልበቃልን ነው የምልሽ። አንቺ አይመለከትሽም። ስለዚህ ጉዳይ ቤቴ ውስጥ ካሜራ ምንም ሊሰራ መግባት የለበትም።
ይገባኛል። No እሱ እረዳሃለሁ፣ ግን የኔ ደግሞ የስራዬ ባህሪ ነው ካሜራ ይዤ እንድመጣ የሚያስገድደኝ። እኛ ጋር ደውላ እፈልጋችኋለሁ እንድታግዙ ስላለች
ይሄን ነገር የመጀመሪያ ማወቅ ነበረብኝ። ልታማክረኝ ይገባ ነበር። ስለዚህ ነገር
አንተ እና እሷ ላትስማሙበት የምችሉ ነገር ከሆነስ
አልተስማማም እኮ
አንቺ
የግድ ሶስተኛ ሰው የሚያስፈልገው ነገር ከሆነስ አሁን እኮ
እኮ እና ታዲያ የሚዲያ ባለሙያ ነው የኔና አንቺን ትዳር እንትን የሚልልን?
አንተ እኮ አሁን ጉዳዩ ምንድን ነው ብለህ ነው መጠየቅ የነበረብህ።
እንደዛ እኮ አይደለም፣ ስለገባ እኮ ነው።
ጉዳዩ ምንም ይሁን እኮ እኔና እሷን ማውራት አለብን ብዬ እኮ ነው የምልሽ። ተረዳሽኝ አይደለ?
እኔ እኮ መጀመሪያም እኮ ካሜራ እንዳይመጣ ስል ነበር።
ይገባኛል፣ ግን ደግሞ
አይ እናወራለን ከአንተ ጋር። ሁሉ ነገር ሲደረግ ለምን እንዳልነገርከኝ፣ የቤት ውስጥ ካሜራ ሲገባ ባለቤቴን ውስጥ አድርጌ ሁሉ ጩኸት ሲፈጠር ወንድምህ ነኝ አይደለ እንዴ? እኔና አንተ ጓደኝነት እኮ አልፎ ወንድም ሆነናል አይደለ እንዴ? የሁሉ ነገር ቤት ውስጥ ሲደረግ ድንገት መጥቼ መስማት
እሱን አውቃለሁ። እኔም አላውቅም ነበረ ካሜራ እዚህ እንዳለ።
ቆይ አንዴ ያለውን ነገር እኔ በግልጽ ላስረዳህ።
የለብኝም አይደለ እንዴ?
አንዴ እሺ በለኝና ስማ።
እሺ አይደለም እኮ ይኸውልሽ፣ እሺ ልስማው፣ እሺ ንገሪኝ፣ እሺ ንገሪኝ፣ ልስማው እስኪ ምንድን ነው ቤት ውስጥ የሚካሄደው ንገሪኝ እስኪ።
ይገባኛል፣ ጥፋት ነው። እሺ እኛ ጋር መምጣቷ ጥፋት ነው ባለቤትህ እንበል። ያው እሱም የምታምነው ጓደኛዬ፣ አሁን ደግሞ ወንድሜ ብለህ ስትጠራው ሰምቻለሁ።
እሱ ልክ ነው፣ ከወንድም በላይ ነው።
ስለዚህ ባለቤትህ ደግሞ በጣም አስጨንቋታል። የሆነ time ላይ እንደነገረችን ከሆነ ራሷን አስቶ ደፍሮኛል እያለች ነው።
አልገባኝም እያልሽኝ ያለው ነገር ምንድን ነው?
ቆይ ይቅርታ አስጨርሰኛ፣
አሁን አይደለም ድንገት ገብቼ ጓደኛ ከባለቤት ጋር ተኝቷል እያልሽኝ
አስጨርሰኝ። እኛ ጋር የመጣችበትን ምክንያት
ይኸውልሽ፣ አንቺ ድንገት መተሽ እሱ የልብ ጓደኛዬ ነው፣ እሷ የረጅም ዓመት ፍቅረኛዬ ባለቤቴ ናት፣ ሁሉ ነገሬ ናት። ድንገት መተሽ እንዴት ነው እንዲህ ልቀበልሽ የምችለው? ባለቤትህ የልብ ጓደኛ ከእንትን ጋር ከሚስት ጋር ተኝቷል እያልሽኝ እኮ ነው።
ምክንያቱን ልንገርህ፣ አስጨርሰኝ አንዴ። ይቅርታ ለአንተ ከባድ ነገር ነው፣ ያደናግጣል፣ ይገባኛል።
ኧረ ቀለል አድርገሽ እንዴት ትነግሪኛለሽ? እንዴትስ ይቀበልሻለሁ? እንዴት እሺ እልሻለሁ?
ከባድ ነው ግን ባለቤትህ እኛ ጋር የመጣችበት ምክንያት ነው እየነገርኩህ ያለሁት። ስለዚህ ቪዲዮ ይዞብኝ እያስፈራራኝ ነው፣ ባለቤቴ ቢሰማ ትዳሬ አደጋ ላይ ነው፣ እባካችሁን እርዱኝ እያለች ነው።
የምትነግሪኝ ነገር ምንም የተዋጠልኝ አይ የምታወሪኝ ነገር ምንም የተዋጠልኝ አይደለም።
ስለዚህ ቪዲዮም አለኝ። አሁን መቶ ሲዝትባት ሲያስፈራራት ያለውን ቪዲዮ መመልከት ትችላለህ።
አልገባኝም። እዚህ ቤት ምን እየተካሄደ ነው?
በቃ እኔ ከአንተ ጋር ምንም እንዲፈጠር
የሚካሄደውንማ እየነገርኩህ ነው።
ይኸውልህ እኔ ምንም
ስላልፈለግኩ ነበረ ይህ
እስኪ አንተ
በማውቀው ነገር
ሁሉ ነገር።
አስረዳ።
ቆይ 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 አንዴ ስልኩን ቁጭ አድርጊው። ይኸውልህ ምን አይነት ቪዲዮ ነው ያሳየሽኝ?
ገብቶ አሁን ሲያንቃት እኛ አሁን ላይ የደረስነው።
እኔ በቃ እኔ ያላችሁን ነገር ስለማውቅ ምንም እንዳይፈጠር ብዬ ነበረ ዝም ያልኩት።
ይኸውልህ አንተ ምንም የምታውቀው ነገር የለም። በመጀመሪያ
አትንተባተብ፣ መጀመሪያ አትንተባተብ። ይኸውልህ ማምን የልብ ጓደኛዬ ነው አይደለ? ድንገት የማላውቀው ሰው መጥቶ ምን አይነት ዱብዳ ነው የሚነግረኝ? የምን ቅዠት ነው? እስቲ አስረዳኝ።
እኔም ይህንን ነገር ከእሷ ጋር ለማውራት በጣም ብዙ ሞክሬያለሁ።
አይደለም ይኸውልህ ሰዓት አንፍጅ። ይኸውልህ አሁን ምንድን ነው ቤቴ ውስጥ የምታደርጉት? አሁን ግራ እየገባኝ ነው። ከማን ጋር ነው መዋቀስ ያለብኝ? የልብ ጓደኛዬ ነው አይደል እንዴ? ባዳ ሆንክብኝ እኮ። ምንድን ነው እያደረጋችሁ የነበረው?
እኔ እኮ አንተ
እኔ እኮ አይደለም ምንድን ነው እዚህ ቤት ሲደረግ የነበረው? ምን አይነት ቪዲዮ ነው ያየሁት?
ታውቃለህ፣ እኔ አንተን ማጣት እንደማልፈልግ አይደለም።
ታውቃለህ አይደለም? ንገሪኝ።
በቃ ይህ ነገር እንዲሆን አልፈልግም። እኔ
እንደዚህ ለብሰሽ ተቀምጠሽ ከጓደኛዬ ጋር ምንድን ነው እየተካሄደ ያለው እዚህ ቤት?
እሱ የመጣው
እንደዛ አትበይኝ። ምን አይነት ቪዲዮ ነው ያየሁት? እሱ ይኸውልህ ጓደኛዬ ነህ አይደል እንዴ? የልብ ጓደኛዬ ነህ አይደል እንዴ?
አዎ ጓደኛ ነኝ።
አብረን ስንት ነገር አሳልፈናል አይደል እንዴ?
አዎ አሳልፈናል።
ታውቃለህ የእኔና የእሷን ነገር ከማንም በላይ።
በደንብ አድርጌ ያውቃለሁ።
ታዲያ የምታውቅ ከሆነ እንዴት ነው ከእሷ ጋር እንደዚህ አይነት ነገር አስችሎ የምታደርገው?
ምንም
እንዴት እኔ ላይ እንደዚህ አይነት ታደርጋለህ?
ይኸውልህ እኔ አንተ ስለ እሷ የማታውቀው ብዙ ነገር አለ እና
ስለ ባለቤቴ ነው ነገር ማለት ነው።
ድንገት እያወራን ሳለ ነው እንደዚህ አይነት
ይኸውልህ አሁን አትንተባተብ፣
እንዴት እንደማስረዳ ራሱ ግራ
ግልጹን ንገረኝ። ከአንተ አንደበት ልስማው አይደለ?
ስለዚህ ቆይ ይቅርታ አንተ ላስቆም፣
አንቺ ተረጋጊ። በቃ በቃ፣ አንቺ ተረጋጊ። አንቺ ያለውን ነገር አስረድተሽኛል፣ አመሰግናለሁ። አሁን እኔ ማውራት የምፈልገው ወይ ከሱ ወይ ከሷ ጋር።
ከእሷ አንደበት ስማው ያለውን ነገር ከዛ እሱን ትጠይቀዋለህ አይሻልም?
እሺ ንገሪኝ እስኪ ንገሪኝ። አንቺን አምኜ አሁን ስገባ እኔ ለአንቺ መደገፍ ነበር። እስኪ አሁን ንገሪኝ፣ እቤቴ ውስጥ ምን አይነት ድራማ እየተካሄደ ነው ያለው?
ድራማ እኮ
አታስተባብይ። እዚህ ቤት ምን አይነት ድራማ እየተካሄደ ነው? ንገሪኝ
እኮ ተረጋጋና ስማኛ።
ይኸውልሽ መረጋጋት አይደለም፣ ይኸው ተረጋግቻለሁ። ንገሪኝ ነው
በቃ እኔ
ጨዋታ አይደለም። እዚህ ቤት ውስጥ ከጓደኛዬ ከምለው ሰው ጋር ምን ያደርግ እየተለከሰከሽ ነበር? አንቺ ውሻ ንገሪኝ።
እሱ እኮ ነው ቤት መጥቶ ያስቸገረኝ እኮ።
ዝም በል አንተ ካልተጋገ ሰማኝ አይደለ? እገልሃለሁ፣ እገልሃለሁ።
ምንም አውቀው ነገር የለም። እዛው ከባለቤት ጋር ጨርስ እሺ። ጭራሽ እኔ ልጅ ታነሳለህ?
ኧረ ቆይ ተረጋጋ።
ሰማኛለህ? እኔ ስለዚህ ሰይጣን ሆነሽ ሚስት ምንም የምታውቀው ነገር የለም።
ችግር የለም። አንቺ ተቀመጥ፣ ችግር የለም። ቁጭ በል፣ ቁጭ በል፣ እናውራ።
ብናወራ
ተቀመጥ፣ እናውራ፣ ና ተቀመጥ።
በጸብ እንድታወሩ አይደለም እኮ በመነጋገር
ቁጭ በይ፣ ስሜታዊ ነን። ቁጭ በይ፣ በደንብ እናወራለን ዛሬ። ተቀመጥ። እዚህ የተለያየ ድራማ ነው የሚካሄደው። በጣም ጥሩ።
እኔ ለአንተ ብዬ ስንት ነገር ደብቄ እስከ ዛሬ በኖርኩት።
ዝም በል፣ ዝም በል ውሻ ጓደኛ ነህ አንተ። ንገሪኝ እስኪ።
በቃ ከእሱ ጋር ያላችሁን ነገር ከእሱ ጋር ያላችሁን ነገር ስለማውቅ እንደዚህ ብል አንተን የሚያጠቃ መሰለኝ።
ስሜት ያልሆነ መረጋጋለሁ። ይኸውልሽ ማለቃቀሱን ተይና ምን አይነት ፊልም ነው ስትቀልጂብኝ በእኔም ስታሾፊብኝ የነበረው?
እኔ አንተ ላይ
እኔ አንተ ላይ አትበይኝ። ምን ነበር ስታደርግ የነበረው?
ስማኛ
ከወንድሜ ጋር ስትልከሰከሽ የነበረው ነገር፣ ከአብሮ አደግ ጋር ስታደርግ የነበረው ነገር ንገሪኝ እስኪ።
እሱ አስገድዶኝ ነው አልኩህ
እሱ ስልክ እኮ ነው አትበይኝ። እውነቱን ተናገሪ
እኮ ለዛ እኮ ነው
ታውራ ትንገረኝ እስኪ ንገሪኝ።
እስከ ዛሬ ለእሱ ብዬ ነው እሺ የደበኩት ታውቃለህ።
ይሄ ድራማ በጣም የረጅም ጊዜ ነው ማለት ነው። ብዙ ጊዜ ነው ስታደርጉት። እስቲ አብራራልኝ እስቲ። እሷ ልትነግረኝ ፈቃደኛ አለች። ንገረኝ እስቲ አንተ ወንድም ተብዬው ጓደኛ ንገረኝ እስቲ ምን ያህል ጊዜ ሆነ ከባለቤቴ ጋር ስተኛ ስትማግጥ እንደዚህ ተገላልጣ አስጠብቀህ ምን ያህል ጊዜ ነው? እኔ ሳላውቀው እስቲ ንገረኝ። እዛ ድረስ ውስጥ ዋላችሁ፣ እዛ ድረስ ድምጻችሁ ይሰማል። እስቲ ንገረኝ፣ ይሄ ፊልም ከመቼ ነው የጀመረው? ይኸውልህ አይደለም የምፈልገው ይሄ ነገር ምን ያህል ጊዜ ነው እዚህ ቤት ሲጫወት የነበረው? ምን ያህል ጊዜ ነው ፊልም የሰራችሁ?
እኔ በጣም ለመናገር ሞክሬያለሁ።
እኔ አትበለኝ። አሁን
ለእሷም ግልጹን ለመናገር ሞክሬያለሁ።
ለእሱ አይደለም ለእኔ ዛሬ ግልጹ ነገረኝ። አንድ ቀን 10 ጊዜ አትድገምልኝ። ጭንቅላቴን እያመመኝ ነው። ደራሱ ነገር ጭንቅላቴን ያመኛል።
እኔ አንተ እኔን አታውቀኝም?
አላውቅህም። ዛሬ አላወቅኩም።
እስከ ዛሬ እኔ እንደዚህ አይነት ከፊት ጋር
እስከ ዛሬም እኮ እኔ እኮ እሱ እንደዚህ አይነት ስሜት እንዳይሰማው ነበር የደበኩት።
ይኸውልህ እሷ ላይ መጮሁን ትተህ ወንድሜ ነህ፣ አብሮ አደጌ ነህ፣ አምነህ ነበር እስከ ዛሬ።
አሁንም ቢሆን ታምነኛለህ?
አላምንህም ዛሬ። ይኸውልህ አሁን ስላለው ነገር ሳትንተባተብ ግልጹን ንገረኝ። እዚህ ቤት ስትጫወትብኝ እንደነበረ
ቆይ እኔ ለምን አታምነኝም? እየነገርኩህ እኮ ነው። እኔ አንተ ላይ እንደዚህ አይነት ነገር ማድረግ ነበር።
እኔ ረጅም ዓመት ታውቀኛለህ። ከእሷ በፊት እኔን ረጅም ዓመት ታውቀኛለህ።
ይሄ ነገር እኔ አያውቅም ነበረ።
አንዴ ይኸውልሽ አትችይም፣
አንቺ አንድ ዝም በይ።
አትችይም፣ አትችይም፣ ቀስ ብለሽ አውሪ።
ስማኝ መጀመሪያ።
ሂጂ፣ አንቺ አንቺ የቀለኝ ታሪክ እኔ አላዳምጥም። ይኸውልሽ የምትነግሪኝ
ቆይ እኔን አታምነኝም? እሺ
አላምንሽም፣ አላምንሽም። ግማታም ነሽ፣ ልክስክስ ከወንድሜ ጋር
አንተ እኮ እንደምታስበው አይደለም።
እንዴት ነው እንደማላስበው አሳየችኝ ነገር እንዴት አድርጌ ላስበው? ይሄን ቪዲዮ አይቼ እንዴት አድርጌ ላስበው?
ሲያቀኝ እንደነበር እኮ አይተኸዋል። እኔ ምን አድርጊ ነው የምትለኝ?
ይሄን ነገር ከእኔ ጋር ማውራት ትችይ ነበር መጀመሪያ።
ይኸውልህ አሁን በደንብ
እኔማ እዚህ ውስጥ እንዳገባ እንደዚህ አይነት ነገር ውስጥ እንዳገባ ብዬ እኮ ነው።
ምን አይነት ነገር ውስጥ እንዳልገባ
እኔ እኮ ከእሱ መልክ እንዲሆን አልፈለግኩም ነበር።
ተረጋጊ፣ ቆይ።
ይኸውልሽ አሁን ይኸውልሽ መፍትሄ የሚሆነው እኛ ማለቱ ማለቃቀሱን ትተሽ ለምን አልነገርሽኝም እስከ ዛሬ እንደዚህ የሚያደርግሽ ከሆነ?
እስከ ዛሬ ብነግርህ አትገለውም ነበር፣ አትገለውም ነበር።
አዎ የሚሻለው እኔ እሱን እንዳልገለው ከእሱ ጋር ከእሷ ጋር ላውራ፣ በእናትህ አንዴ ዝም በል። ከባለቤቴ ጋር ላውራበት ልክስክስ ከእሷ ጋር ማነው ከአንቺ ጋር እንዳላወራ ትዳራችን እንዳይስማማ ይሄ መቀጠል ነበረበት። ይሄ ድራማ መቀጠል ነበረበት።
አልነበረበትም። ገና እኔ አንተን ላጣ አልፈልግማ።
እኔማ
ይሄ ሁሉ ነገር ለምን ብዬ እንዳደረኩት እኮ በደንብ ታውቃለህ።
እኔን ማጣት እንዳድርጌ ነው ያየሁት እኮ።
ብትሰማኝ
ቆንጆ ድራማ ሰርተሽ እኮ ነው ቤቴ light ና ካሜራ አስቀምጠሽ ይሄን ዱብዳ የነገርሽኝ ጠርተሽ። በጣም አመሰግናለሁ። ቆንጆ ድራማ ነው። በጣም ነው የወደድኩት።
አይደለም ለምን አትረዳኝም? እኔ ለምን
ምንድን ነው የምታራቅሽው? እንዴት አድርጌ ነው የምረዳሽ? ልክስክስ ከወንድሜ ጋር የምትልከሰከሽ ከአብሮ አደጌ ወንድሜ ጋር።
ቆይ አሁን እኮ ወደ መፍትሄው ነው መሄድ ያለብን።
ይኸውልሽ እና ምንም አይነት መፍትሄ የለውም ይሄ ነገር።
ይኸውልህ ወደ ተሳሳተ ነገር ውስጥ ሳንገባ ማለት ሁሉንም ነገር ላስረዳ።
ይኸውልህ ይኸውልህ አትበል።
ቢያንስ ስማኝ።
ደስ ይበልህ።
የምትነግረኝ ነገር ካለ ንገረኝ።
ተሳካልህ። የፈለግከው ነገር ሆነልህ። እንኳን ደስ ያለህ።
ይኸውልህ አትንተባተብ። የምትነግረኝ ነገር ካለ ንገረኝ። 10 ጊዜ
እሺ አንድ ዝም ታድራትና ላስረዳ። ዝም በይ እንጂ።
ይሄን ነበር የምፈልገው፣ ይኸው ሆነልህ።
ቆይ ረጋ።
እንኳን ደስ ያለህ። ቆይ ለምን አትረዳኝም አንተ? ለምን እኮ ምን ለምን አሰማኝም መጀመሪያ?
ስለ ጮህሽ እኮ አይደለም ሰማሽ። አሁን ተረጋግተሽ የሆንሽውን ንገሪኝ።
እኮ እኔ እኮ ልነግርህ እኮ ነው።
10 ጊዜ እኮ አትበይኝ። አሁን አስረጅኝ እስኪ።
እንደዚህ ይሁን እንዴት ነው ማስረዳው?
ምን እንዴት ሆንኩኝ? እንዴት ሆኜ ላዳምጥሽ? አሁን ንገሪኝ፣ አታለቃቅሽብኝ።
እንደዚህ በቃ ተቀያይራለህ እኮ አልገባህም።
ይኸውልህ ወንድሜ 10 ጊዜ ከምንትተባተብ እዚህ ቤት ያለውን ድራማ ግልጹ ንገረኝ። ከአንተ ጋር ተነስቶ አልተናገርም።
እሺ እነግርሃለሁ።
ቅድም ለወንድሜ ነው የምነግርህ ያልከውን ንገረን አሁን።
በጣም ጥሩ የሚነግረኝ
እና አንቺ ምንም ነገር ልትረጂኝ ስላልቻልሽ ምናልባት እሱ ሊረዳኝ ይችላል።
እሷን ጥፋት ከኔ ጋር እናውራ። አሁን ለእኔ መልስ ስጠኝ። አሁን ለእኔ መልስ ስጠኝ።
ይኸውልህ።
እሺ
ያየው ቪዲዮ
ያየሁት ቪዲዮ አለ። አሁን ሌላ ቅራቅንቦ አይደለም የምፈልገው፣ መልስ ነው።
ምክንያት አለኝ ያልከውን ንገረን።
ለዚህ ቪዲዮ ስትከሰከሱ ለነበረው እዚህ ቤት መልስ ያልከውን ነገር ልስማ ውስጥ።
ጓደኛዬ እኔ ስማኝ፣ አዳምጠኝ፣ አትጩህብኝ።
ጓደኝነት ምንም አይሰራልኝም። መልስ ስጠኝ። እኮ መልስ ስጠኝ። ጮህብሃለሁ፣ መልስ ስጠኝ።
አዳምጠኝ መጀመሪያ። እኔ እናንተ ብዙ አሳልፈናል ከዚህ በፊት።
የኔ ያለው የኔ እናንተ ያለው
በመሀላችን ያለውን ግንኙነት እኔ እንዳይቋረጥ ስለምፈልግ ከእሷ ጋር ያለኝ ግንኙነት ለአንተ መናገር አልፈለኩም።
እኮ ይሄ ዕቃ ዕቃ ጨዋታ አለ።
ይኸውልህ፣ ዕቃ ዕቃ ምናምን አትበለኝ። ነገሩን በደንብ አዳምጥ።
እንዳይቋረጥ የምትፈልግ ቢሆን ኖሮማ እንደዚህ አይነት ልክስክስ ስራ ትሰራለህ።
እኔ ለአንተ አስቤ ነው ከዚህ በፊት ዝም ያልኩት ለአንተ
ኧረ በጣም ጥሩ። ከባለቤቴ ጋር የተልከሰከስክ ነው ለእኔ የምታስብልኝ?
ቢያንስ እሷ ባለቤት አይደለችም። በቃ እቺ ምን እንደምታደርግ እራሱ አላውቅም።
ይኸውልህ፣ አፍህን አትክፈት። አሁን
ግን ይኸውልህ በደንብ አዳምጠኝ።
ላዳምጥ ንገረኝ።
ባለቤትህን አንተ በደንብ አታውቃትም።
እሺ ንገረኝ። አንተ ዛሬ አንተ ንገረኝና ዛሬ
ገብቶሃል እያልኩህ እኔ አንተ በቃ ትዳር አለኝ ብለህ መከታ ስለምታደርገው ለአንተ አስቤ ነው ዝም ያልኩት እስከ ዛሬ።
እሺ ምንድን ነው እስከ ዛሬ እየተልከሰከስክ ነው ከእሷ ጋር የኔን ትዳር የምጠብቅልኝ? አንተ ከእሷ ጋር የተኛህ ነው የኔን ትዳር የምጠብቅልኝ?
ለአንተ ስሜት አስቤ ነው ጓደኛዬ ነህ። እኔ ጓደኛዬ ስለሆንክ እኔ ከእሷ ጋር
የኔ አንተ ጓደኝነት ገደል ይግባ ይቅርብኝ። ከዛሬ በኋላ ምን አይነት ሀሳቢ ነው የምታስብልኝ? ከባለቤቴ ጋር የተኛ እንደዚህ የተልከሰከስክ
እኔ ከባለቤት ጋር አልተኛውም። ይኸውልህ በቃ አዳምጠኝ። እኔ ከባለቤት ጋር ጭራሽ አልተኛውም።
ኧረ አሁን ደግሞ መካድ ፈለግ።
እያንዳንዱ ነገር ስታቀነባብር የነበረችው እሷ ነች።
የሚለው ነገር እውነት ነው? እስቲ ባለፈ ያልሽኝና አሁን እሱ ያለው የተለያየ ነገር ነው። እስቲ ንገሪኝ። ግር እኔ በጣም እያወዛገባችሁኝ ነው ሁለታችሁ። እሷ እኔ ነኝ ተበዳይ፣ እሱ እኔ ነኝ ተበዳይ። እስቲ ንገሪኝ፣ እውነት ነው የሚሆነው?
እንዴት ነው በዚህ እንደዚህ ሆኜ ልነግርሽ የምችለው?
አትለስለሽ። የምትጠይቅሽን ጥያቄ መልስ ስጣት፣ መልስ ስጫት።
ንገሪኝ።
እንደዚህ ሆኜ ልነግርሽ አልችልም።
እሺ እንዴት ሆነሽ ነው የምትናገሪው?
ምን ነው የማትነግሪኝ?
ንገረን እስቲ አንተ።
ይኸውልህ
ይኸውልህ ይኸውልህ
ከቅድሙ ጀምሮ ማስረጃዎቼን አውጥቼ ለማስረዳት እየሞከርኩኝ ነው።
ውሻ አንተም እሷም ውሻ ልክስክስ ናቸው።
እኔ እንደዚህ አትበለኝ። እኔ እናንተ የሩቅ ዓመት
ሂድ፣ የአንተ ጓደኝነት ምንም አልሰራልኝም። ልክስክስ ከባለቤቴ ጋር የተኛ ወንድሜ አይደለም።
እኔ እንደ ወንድም አይደለሁም።
እኔ አንተ ግማታም ነህ።
ይኸውልህ አንተ እንደምትለው ግማታም አይደለሁም። እያንዳንዱን ነገር ስታሴር የነበረችው እሷ ነች። ሁሉንም ነገር እኮ ላስረዳ ሞክሬያለሁ። ይኸውልህ ማስረጃዎች አሉ። አየኸው፣ ተመልከት። ይኸውልህ ይኸው እራስህ ተመልከት ምን አይነት ስራ ስትሰራ እንደነበር።
ምን አይነት ድራማ ነው ምን አይነት ድራማ ነው?
የኔን ሁኔታ ተመልከተው። እኔ እንዴት ነው አንተ ላይ እንደዚህ ላደርግ የምችለው? እንዴት ነው የገዛ ወንድሜ ላይ እንደዚህ ማድረግ የምችለው?
እሷ ከዚህ ቪዲዮ ታሳየኛለች፣ አንተ ከዚህ ቪዲዮ ታሳያለህ። ከማን ጋር ነው የሚጨቃጨቀው?
እኔ እንደውም ለአንተ ትዳር ስል ረጅም ዓመት ዝም አልኳት።
ይኸውልህ አንተ ለእኔ የምታስብ ቢሆን ኖሮ እዚህ ቤት ካሜራ ሳይገባ ሌላ ከሶስታችን ውጭ ሌላ ሰው ሳይመጣ እንደ ቤተሰብኛ መፍታት እንችል ነበር።
ምክንያቱም ለአንተ እሺ ይሄን ካላመንክ ደግሞ ይሄኛውን ተመልከት።
ስለዛ አድርግልኝ። እኔ ምንም አይሰራልኝም።
ስታስፈራራኝ ተመልከት፣ አዳምጥ። ስታስፈራራኝ ተመልከት።
ምን እየተካሄደ ነው?
ገንዘብ ካላክልኝ አንብበው፣ ያው text ኡን እራሱ።
አንተ ለምን ለሱ ለመንገር አልፈለግም? አሁን እሷ
ቆይ አንቺ ተረጋጊ። ቆይ እኔ አልገባኝ።
ይኸውልሽ።
ይኸውልህ አሁን የምታለቃቅሰው ምንድን ነው? መጀመሪያ የት ሄደህ ነበር ነው ይሄ ሁሉ ድራማ፣ ይሄ ሁሉ ወከባ ሳይፈጠር ነው።
መጀመሪያማ እኔ ለአንተ ካለኝ ጓደኝነት ካለኝ ወንድምነት ለትዳር አስቤልህ ለትዳር አስቤልህ ነዋ።
ለእኔ ጓደኝነት የምታስብ ቢሆን ኖሮ እኮ መጀመሪያ ትነግረኝ ነበር። ለትዳር እያሰብክ ነው ከእሷ ጋር
ለትዳር አስቤልህ ነው። ለትዳር ስል እኔ ስንት ገንዘብ በዝብዣለሁ። ለትዳር ስል እኔ ስንት ነገር መስዋዕት ሆኛለሁ።
አይመለከተኝም። እኔ ስለበዘበዝከው ገንዘብ ስለ ጓደኝነታችን አይደለም።
ስንት ነገር ተጎድቻለሁ።
ስንት ነገር ከምትለኝ መጀመሪያ ነግረኝ እኮ መጀመሪያ አልናገርከኝም።
ስንት ነገር ተበድያለሁ ምክንያቱም ለትዳር ስል ነዋ። ወንድም አይደለሁም እንዴ? እንዴት
አትጩህ፣ ድምፅህን ቀንስ አናግረኝ። ደግሞ ጀብድ እንደፈጸመ ሰው ጮክ ብለህ ታናግረኛለህ እንዴ? ድምፅህን ቀንስ አናግረኝ። ተነሽ አንቺ አውሪ ግማታ ተነስ።
እስቲ እውነት አለኝ የምትይ ከሆነ ባለፈ እንደነገርሽኝ አሁን ተናገሪ።
ተዘቅዝቀሽ ቀና ብለሽ አውሪ ንገሪኝ ግማታ። እዚህ ቤት ምን እየተዳራችሁ እንደነበረ ምን እያደረጋችሁ እንደነበረ እያየሁ ነው። አንቺ ግማታ
እስቲ አንቺ ያልሽውን መንገድ ደግሞ ለእሷ አስረጂው።
እኔ በምጠይቃት መንገድ ጠይቃታለሁ። እስቲ ቀና ብለሽ ድራማሽን አብራሪልኝ እስቲ። አንቺ ውሻ ተናገሪ፣ ቀና ብለሽ አናግሪኝ።
ቢያንስ አሁን እንኳን ከዚህ ስሜት
ይሄ ይኸውልህ አንተ ምንም ልትነግረኝ አይደለም። ይሄ እኛ አትበለኝ አስር ጊዜ።
ማስረጃዎችን እያሳየው ነው፣ እንድታምንኝ እያሳየው ነው። ምን አይነት ሚስት እንዳለች እየነገርኩ ነው።
ለእኔ አንተም እሷም ውሾች ናችሁ፣ ግማታም ልክስክሶች ናችሁ።
ልክስክስ እንዳልኩኝ እኮ አሳየው እኮ ይኸው እኮ ከዚህ በላይ እሺ ሌላ ማስረጃ ምን
እሺ ለምን ልታንቃት
አንተ የኔ ጓደኛ ብትሆን መጀመሪያ ትነግረኝ ነበር።
ቢያንስ አንቺ እዩ እስቲ እዩ እስቲ።
ልታንቃት ቅድም ለምን ሞከርክ? ቪዲዮ ላይ እንደምናየው
ምክንያቱም ይህንን ቪዲዮ ለእሱ ካላሳየሁኝ ገንዘብ ካላክልኝ አሳየዋለሁ።
ይህን ቪዲዮ post አደርገዋለሁ፣ ራሴን blur አድርጌ post አደርገዋለሁ አለችኝ።
ቆይ አንተ ዝም በል።
ከመጀመሪያው ጀምሮ ስለት ምናምን እያልክ ስታቀነባብር የነበረው ይሄንን ስቀርጽ ነው።
በቃ እዚህ ጋር ይብቃ። በቃ በቃ ዝም በል።
አንቺን በማይሆን ነገር ያሳመነች።
በቃ ዝም በል። በቃ ይበቃል። እዚህ ጋር ዝም በል።
ቢያንስ አሁን እንኳን
በቃ ዝም በል። እዚህ ጋር ይበቃል። ከገባሁ ጀምሮ ስትለፈልፍ ነበር ጆሮዬ ላይ ጥቅም የሌለው ወሬ። አሁን አንቺ በቃ ዝም በል።
ጥቅም የሌለው ወሬ።
ተነስተሽ በቃ እዚህ ጋር በቃ ወይስ አይደለም ይሄ ስልክ ነው ማሽቃንጠር።
አንተ የተማርክ ነህ።
በቃ ድምፅ መስማት አልፈልግም ከዚህ በላይ። እቤቴ መጥተህ ትጮህ ትፈልጋለህ? ግማት ስትልከሰከስ እኮ ነው ያየሁት።
እንዳልተስከሰከስኩኝ ቪዲዮ ይመሰክራል
እኮ። አሁን ዝም በለኝ እያልኩ ነው። ቤቴ መጥተህ የጮክ ነው ስትልከሰከስ ነው ያየሁት። አንቺ ውሻ።
ቢያንስ አንተ እንኳን ተረዳኝ እስኪ። አንተ እንኳን እኔን ቀርበህ ታውቀኛለህ አይደል? እሷን ስል እሷ አልረዳም አለችኝ።
እኔ ምክንያት ጠይቄሃለሁ። አሳማኝ ምክንያት አጣሁኝ።
ተረጋጋ።
ለመንገር ፈቃደኛ አልነበርኩም።
አንዴ ይሄ የኔ ቤተሰብ ጉዳይ ነው።
እሺ መጀመሪያ ፈቃደኛ አልነበርኩም። አሁን እሺ ፈቃደኛ ነኝ።
አንዴ ተይኝ።
ሁሉንም ነገር ላስረዳሽ።
ይኸውልህ አንተ ውሻ ዝም በል
ከቪዲዮ ጀምሬ ይኸው አየሽው አይደል?
እኮ ዝም በል።
ቢያንስ አንቺ
ላውራበት። ቤቴ ነው ያለው አይደል?
መጀመሪያ ለምን አላወራህም?
ዝም በል። እኔ ላውራ፣ ስልጣን ነው ይስጠኝ። እኛ አትበል 10 ጊዜ ከእሷ ጋር ላውራበት።
ከእሷ ጋር ምን የምታወራው ነገር የለም።
ምን አገባ?
ይኸው በጥፋቷ ምክንያት እኮ አንገቷን ደፍታለች።
አያገባህም።
በዚህ ማመን ትችላለህ።
እኮ ዝም በል እያልኩ ነው።
እስቲ ቆይ ዝም በልና እሷን ያውራ።
እኔ እንድሰነዝር አትገፋፋኝ።
ሰንዝር ከፈለግ መብትህ ነው።
ስትርከሰከስ አይቻልም።
ሰንዝር።
ግማታ።
ጥፋተኛ ነህ ብለህ ካመንክ ሰንዝር። ግደለኝ ከፈለግ። እኔ አንተን እንደዚህ ማድረግ ከሆነ ዛሬ ልትገለኝ ትችላለህ።
እኔ አንተን መግደል እንዳለብኝ መምታት እንዳለብኝ አንተ አይደለም የምነግርህ። አሁን ዝም በል፣ ከባለቤቴ ጋር ላውራበት። ጭንቅላቴን እያሳመምከኝ ነው አንተ ግማታ። አንቺ ውሻ ልክስክስ። እስቲ ስለዚህ ስለ ድራማሽ አሁን ላውራ፣ አሁን እናውራ እስቲ። ቀና ብለሽ አውሪ።
እንደዚህ እየሰደብከኝ ምንም ላወራ አልችልም።
ዝም በይ ልክስክስ። ስታደርግ የነበረውን አይተናል። አሁን እሱም ስለሚያወራው እሷም ስለምታሳየኝ ቪዲዮ እሱም ስላሳየኝ ቪዲዮ ቀና ብለሽ አውሪ።
እስቲ አንቺ
ስለሰደብከኝ አይደል? አንዴ ዝም በይና ላውራበት። ቤቴ መሰለኝ የመናገር ስልጣኑ የእኔ አይደል? ባወራው ነው ያለው እንዴ? ቀና ብለሽ አናግሪኝ። አንቺን እኮ ነው የማወራው።
አየህ አይደለ?
አንቺ ቀና ብለሽ አናግሪኝ አልኩሽ እኮ ነው። ቀና ብለሽ አውሪኝ።
እንደዚህ እንድትሆን እኮ ማንም አልፈቀደልህም።
ከዚህ በኋላ አብቅቷል። ሁሉን ነገር ተናገር። ይኸው የምታስፈራሪበት ቪዲዮ አሳይቻለሁ።
በእናትህ ዝም በል አንዴ፣ ከባለቤቴ ጋር ዝም በል በእናትህ አንዴ አውራት።
ምንም
ንገሪኝ እስኪ። እየሰደብከኝ አይደለም። ይኸውልሽ መማታትም ደረጃ ልታደርሽኝ ትችያለሽ። ስለዚህ እዛ ከምንደርስ ንገሪኝ ስለዚህ ቤት ድራማ፣ እሷም ስለምታሳየኝ ቪዲዮ ስትንቀሰቀሽ እሱም አስፈራራችኝ እያለኝ ነው። ይናገሩ እስኪ እርሶ አውሪኝ እስኪ። አንቺ ግን ማታ ከአንቺ ጋር ነው ሁሉ ጊዜ አብሬ የቆየሁት። ከአንቺ ጋር ነው ያ ሁላ ጊዜ ያሳለፍኩት።
ተናገር እንጂ ምን ይዘጋል?
በእናትህ ዝም በል አንተ። እጭ ላውራበት ከባለቤቴ ጋር።
ለምንድን ነው ዝም የምለው?
ምን አገባህ?
እስከ ዛሬ ዝም ያስባለችኝ እሷ ናት። ከዚህ በኋላ ግን ዝም አልልም።
ራስህን ነፃ ለመውጣት ነው እንደዚህ እየሆንክ ያለኸው።
መጀመሪያውኑ ስታጠፊ የነበረው ሁሉ ተናዘሽ።
አሁን ይኸውልህ ወንድሜ እስካሁን ጮኸሃል፣ ሰማኸኝ?
ከመጀመሪያው ጀምረሽ ሁሉንም ነገር ይፋ አድርጌዋለሁ።
ይኸውልህ ከገባሁ ጀምሮ ቀና ብለህ እኔን አናግረኝ፣ እኔን አናግረኝ ስትጮህ ነበር ከገባሁ ጀምሮ አይደል እንዴ?
ከዚህ በኋላ በምንም ነገር ልታስፈራሪኝ አትችልም።
አሁን እሷ ታውራበት፣ ባለቤቴ ትንገረኝ። የዚህ ድራማ ጠንሳሽ እሷ ናት አይደል እንዴ? ይሄ ጨዋታ እሷ የምታሳየኝ ቪዲዮ አለ፣ አንተ ታሳየኝ ቪዲዮ አለ። እስቲ ንገረኝ እስቲ ምንድን ነው አንቺ ትዳር ላይ ከአንቺ ጋር ነበር ሁላ ጊዜ ያሳለፍኩት፣ ከአንቺ ነበር ሁላ መስዋዕት የከፈልኩት፣ ከአንቺ ጋር ነበር ሁላ ጊዜ ያሳለፍኩት አይደል እንዴ? እስቲ ከጀርባዬ ስታደርግ የነበረው ድራማ ልስማ እስቲ። እንደዚህ የደረገኝ እኮ አይደለም ከምትይ ግልጹን ንገሪኝ እስቲ። አንቺ ውሻ ቀና ብለሽ አውሪ ደግሞ።
አላወራህም።
ንገር እንጂ
ይኸውልሽ አሁን ዝም በል በእናትህ አውራበት። ወደ ጸብ እንዴት እየገፋፋሽ ነው? ተነስቼ አንቄ እውነቱን ከምትነግሪኝ አሁን በጸባይ ንገሪኝ።
ለምንድን ነው የምታንቀኝ?
ዘግዝቄ ነው እውነቱን መስማት ፈልገው ከአንቺ ጋር ልክስክስ። ጀብድ እንደፈጸመ ሰው ደግሞ ኮስተር ብለሽ ታይኛለሽ እንዴ? ግማታ። አሁን ንገሪኝ ስታደርጊ የነበረው ነገር ልክስክስ። ከጓደኛዬ ጋር እኮ አሁን ተኝተሻል። እዚህ ስትልከሰከሽ አየሁት እኮ ቪዲዮ። አውሪ ምን ይዘጋሻል? በእናትሽ ተነስቼ ላንቅሽ ነው።
እሱ መብት እንኳን ማንም የሰጠህ አይመስለኝም።
ኧረ ከጓደኛዬ ጋር ስትልከሰከሽ ገብቼ አይቼሽ እሱን መብት ማንም የሰጠ አይመስለኝም እያልሽ ነው። ይኸውልሽ ከሱ መስማት አልፈልግም። ስትልከሰከሽ አይቼሻለሁ። እዚህ ቤት ያለውን ድራማ እነሱ የሚያሳዩን ቪዲዮ ከአንቺ መስማት እፈልጋለሁ።
ቀደም እኮ ሁሉንም ላስረዳ እያልኩ ነበረ፣ ግን ልትሰማኝ ዝግጁ አልነበርክም።
ቅድም አይደለም። ይኸውልሽ እኔ በፈለኩበት ሰዓት መስማት መብቴ አይደለም እንዴ?
በቃ ስለዚህ ምንም ማድረግ አልችልም። እኔ ደግሞ በፈለኩበት ሰዓት መሰለኝ ማወራው።
ተይ እንጂ አንቺ ስትልከሰከሽ ተይዘሽ በቃ በእናትህ ከእሷ
ከዚህ በኋላ እኮ ምንም የምታወራው ነገር ሁሉንም ነገር አውጥታ ጨርሳለች እኮ፣ በቃ ተጋልጧል እኮ።
ይቅርታ የኔ እህት፣ እስቲ አንዴ ዝም በል።
ልንነግርህ የምንችለው ነገር የለም።
ይቅርታ እኔ ጋር መተሽ ያልሽኝን ሁሉ አሁን ተናገሪ። እሱ አሁን እውነት አለኝ እያለ ነው።
ቆይ አንዴ እህቴ፣ አንዴ ይቅርታ፣ አንዴ ይቅርታ እኮ አንዴ እሺ እሺ
አንቺም እውነት ቆይ አንዴ ይቅርታ፣ እኔ ጋር መታ ያለችው ነገር ስላለ ነው። ማውራት ካለባት ታውራ። ስለዚህ እኔም ጋር መተሽ ያወራሽውን ነገር አሁን ለባለቤትሽ ንገሪ። ጀርባዬ ተተልትሏል ምን ያልሽን ማሳየት ትችያለሽ ለሱ። ገባሽ አይደለም?
አይደለም ይኸውልሽ ልክ ነሽ እኮ አንቺ አሁን ልክ ነሽ።
እውነቱን እዚህ ጋር እናውጣ።
እኔ አሁን እናንተ ማን ሁኑ፣ እዚህ ቤት ለምን መጣችሁ፣ ይሄ ነገር ምን እየተካሄደ ነው? ምንም አውቀው ነገር የለም። በላይ በላይ ድራማ እያየሁ የተደራረበ አንቺ ማነሽ ምን ትለሽ የማውቀው ነገር የለም። አሁን ከነገርኩሽ ደግሞ የሰማሽው ነገር እንዳለ አንቺ እንደጠራሻቸው ነው። ምክንያቱም እናንተ ያወራችሁት ነገር አለ መጀመሪያ ላይ ማለት ነው።
መታ ደውላ ያለንበት ቦታ ሄደን ነው ያገኘናት።
እና ስትነግረን የነገረችን እሱንም ለማናገር ሞክረናል በሰማነው ልክ።
እቺ ቡዳ ሆናለች።
እሱም ፈቃደኛ አልነበረም። ዛሬ ነው ባለቤት ያወራው።
ፈቃደኛ አይደለችም። ምክንያቱም ልትነግረኝ ፈቃደኛ አይደለችም። ያኔ ጋር አትነግሪኝም። ያየሁት ነገር ማስረጃ ነው ለእኔ። ስትልከሰከሽ እንደነበረ፣ ጓደኛዬ ጋር ስታድር እንደነበረ፣ እሱም በደስተኝነት ከአንቺ ጋር ሲያድር እንደነበረ ቤቴ ውስጥ።
እኔ በደስተኝነት አይደለም ሳድር የነበረው። እንድትረዳኝ የምፈልገው ነገር ይህንን ነው። ሳልፈልግ ነው በቃ ቪዲዮ ላይ እንዳየው ሳልፈልግ ነው የተቀረጸው።
እሷ አቀነባብራ ይዘው መታ ነው።
እራሷ ነች አቀነባባሪዋ።
አይደለም እኮ አሁን እሷ እዚህ
እራሷ አቀናበረችው፣ እራሷ አሳመነቻት። ከዛ በኋላ የማይሆን ታሪክ ውስጥ ነው እየተፈጠረ
ይቅርታ የምንም መቀነባበር አይደለም። ይሄ ካሜራ ፊት ለፊት የተደቀነ ካሜራ ነበር ቤት ውስጥ።
ምክንያቱም አውቃ ነው የደቀነችው።
አንቀህ ስታስፈራራት የነበረው አንተ ነህ።
ከእኔ ጥፋተኛ ለማድረግ።
አንተ ጋር ደግሞ እውነት ካለ አውራኝ ብዬ እድሉን ሰጥቼሃለሁ። ፈቃደኛ አልነበርክም።
ይኸውልሽ እያደረገች ያለችው ምን እንደሆነ ገብቶሻል?
በነገረችኝ መሰረት ማድመጥ የነበረብኝ እሷን ነው።
ይሄ ቪዲዮ አልበቃ ሲላት ሌላ ቪዲዮ ደግሞ እየመታኝ ነው ምናምን ብላ ቀርጻ ድጋሚ ልታስፈራራ
አልቀረጸችም። የተቀመጠው ስታንቃት ነው ያየ ነው።
እኮ ሳንካት
ምንም አልተቀናበረም። ቴክኖሎጂ የረቀቀ ቢሆንም ማየት እንችላለን edit የሆነና ያልሆነ።
ቴክኖሎጂ የማይገባኝ ደደብ አይደለሁም። ለምን እንደሚጠቅም አውቃለሁ።
አንቺ አሁን ማስረጃ ካለሽ እሱ ማስረጃ እያቀረበ ነው አይደል? አሁን ረጋ ብዬ ማየት አለብኝ የእሱ ማስረጃ። አንቺ ደግሞ መተሽ የነገርሽንን ነገር አሁን ባለቤትሽ ነው ፊት ለፊት ማውራት ትችያለሽ። እኔ
እሱ እንደዚህ እየሆነ እንዴት ልነግረው አልችልም።
እዚህ ጋር ማውራት ትችያለሽ። ምኑን ነው የማትናገሪው? እኔ ጋር መተሽ የነገርሽኝን ንገሪኝ። እሱም ከዛን ያላወራም ብሎ ነው ዛሬ እያወራ ያለው አይደል? አንቺ ደግሞ ለባለቤትሽን ትዳርሽን ትፈልጊዋለሽ፣ ትዳርሽን ትፈልጊዋለሽ እንደተረዳሁት
አውርቻለሁ፣ አሁን አላወራም።
ለምን አባሽ ነው የማታወሪው?
ስለማላወራ።
ምክንያቱም ጥፋቶቹን ሁሉ እኔ ላይ ለማለከክ እየሞከረች ስለሆነ።
ምን ስራ እንደሆነ ታይቷል እኮ። አንተ ደግሞ ምንድነው ለማላከክ ምናምን?
ምን አይነት ወጥመድ እንደሆነ እኮ አስረድቻለሁ።
ስትልከሰከሽ ነው ያሳየችኝ። ጓደኛዬ ጋር
ቪዲዮ ላይ ምን አይነት እንቅስቃሴ ታደርጊ እንደነበረ አሳይቻለሁ።
ስትማሚ ነው ያየሁት።
ከዚህ በኋላ ምንም ነገር ልትደብቂ አትችይም። እውነቱን ተናገር።
አንተ ዝም በል፣ እሷ ትንገረኝ። እኔ አንተ ልቅሶ ነው የሰለቸኝ። ይኸውልሽ አሁን አታድኪም። እዚህ ቤት ምን እየተካሄደ እንደሆነ አላውቅም። እውነቱን ልስማና እኔ ልውጣ። ምን አባሽ ነበር እዚህ ቤት ስታደርጊ የነበረው?
መውጣት ከፈለክ አሁን መውጣት ትችላለህ።
ንገሪኝ፣ አታመናጭቂኝ። ጀብድ እንደፈጸመ ሰው ደግሞ ይሄ አትበይኝ። ስትልከሰከሽ የነበረውን አሳይተኛለች። አሁን ስታደርጊ የነበረውን ነገር የዚህ ቤትን ድራማ ጠንሳሹ አንቺ ነሽ አይደል እንዴ? እነሱንም የጠራሻቸው አንቺ ነሽ። እስከ መስከረም ድረስ ደግሞ የዚህን ድራማ መጨረሻ ሰምተው ይውጡ። ንገሪኝ፣ ልስማው።
አልናገርም።
አንደበትሽን አይዝጋው፣ ንገሪኝ። ግማታ
አልነግርህም። በቃ
ሴትዮ ንገሪኝ። እዚህ ቤት ስታደርጊ የነበረውን ነገር መስማት እፈልጋለሁ። አንቺ ልክስክስ ጓደኛን አስገብተሽ ስታደርጊ የነበረውን ነገር።
አለመንገር መብቴ መሰለኝ። አልናገርም አልኩህ።
አድኑኝ ብለሽ ነው የጠራሽን? አድኑኝ ብለሽ ነበር እኛ ጋር የመጣሽ አይደል?
ቆይ አንዴ፣ አንቺ ዝም በይ። ቆይ አንዴ።
ቆይ ይቅርታ የኔ ወንድም፣ እዚህ ጋር አሁን የእኛም ግዴታ ነው። አድኑኝ ብላ ብዙ ነገሮችን miss አድርገን ስንት የምናግዛቸው ሰዎች ነበሩ። ስለዚህ አንቺ ደግሞ እውነቱን የመናገር ግዴታ አለብሽ። እሱም መጀመሪያ ወቅሰሽዋል አይደለም? አሁን ደግሞ አንቺን እየወቀሰ ነው። ስለዚህ የትኞቹ ናችሁ ልክ?
ምናልባት እኮ ማስረጃ መሰለኝ።
እያየሁ እኮ ነው፣ እያሳየኝ እኮ ነው። እያየሁ አይደል? ክፈትና ስጠኝ።
ማየት ትችያለሽ።
ይኸውልሽ አሁን ይኸውልሽ
እያንዳንዱ
ከዚህ በላይ ማስረጃ አለሽ?
ይሄን ደግሞ ምን ልትይ ነው?
አትጩህብኝ።
እስኪ አንተ እንደዚህ
Text ኦችሽን
እያሳዩሽ ይሄን አሳይተውሻል አይደለ? ይኸውልሽ ስለዚህ ነገር አብራርተሽ ምን እያደረግሽ ነው እዚህ ጋር?
በደንብ ብዙ ማስረጃዎች አሉ። ከእያንዳንዱ በደንብ አድርገሽ
ካየኸው ምን ያስፈልግሃል? ሌላ
አብራሪልኝ ከአንደበትሽ መስማት ለምን አባሽ ነው ማለት ንገረኝ።
ለምንድን ነው
ምን እያደረግሽ ነበር? ውሻ ግማታ ይሄ ልክስክስ።
ይኸውልህ ጓደኛዬ፣ አሁንም ቢሆን አንተ ረጋ በልና እውነቱ ላይ ለመድረስ
ያለሽ ያንን ጨርስሻለሁ። ምን ስታደርጊ እንደነበር አሁንም መስማት ፈልጋለሁ።
አልነግርህም። ተናገርኩ፣ አልደግመውም።
ረጋ በሉ። ቆይ እንደዚህ አይደለም።
አንቺ ሴትዮ ዛሬ በእጅ ሰበብ ነው የምትሆኚው።
እንዴ ልታስገድሉኝ ነው እንዴ? ምን እያደረገ እንዳለ እኮ እያየሽ ነው።
እውነቱን ንገሪኝ እያለች ነው። ለሚጠይቅሽ ጥያቄ መልሽለት።
እንደዚህ እየሆነ ነው የምነግርህ። ሊገለኝ እየመጣ ነው የምነግርህ።
እውነት ነው ውሸት ነው የሚለውን መልሽለት።
እኔ ላይ ስትዝቺ የነበረው
በእናትህ አንተ ዝም በል። አንተ ለቅሶ ነው የሰለቸኝ። ንገሪኝ አሁን።
ሁለታችሁ ሙከራችሁ እኔን ለመግደል ነው፣ አልተሳካላችሁም
ምንም እንደዛ የሚባል ነገር የለም።
አንቺ ግማታም ለምን ድብና አትይም ስትፈልጊ ብቻ ንገሪኝ እውነቱን
እኮ አልተሳካልህም።
እሺ ብሮቹን ምኑን ተቀብለሻል? በግልጽ አማርኛ ስናወራ ተቀብለሻል? እነዚህ የማያቸው ሰነዶች እውነት ናቸው? አዎ ወይ አይ በይ።
አትለፍልፍብኝ፣ እንዴ
አንተ ዝም በል ይቅርታ የኔ ወንድም።
የበላሽው
ዝም በል ቆይ ይቅርታ።
በእናትህ ዝም በል አንተ። እሷ ልስማት አታለቅስብኝ።
ያየነው ሰነድ እውነት ነው አይደለም? በቃ እውነት ነው ወይም አይደለም? ይህንን በይ።
ንገሪኝ። ስለዚህ ድራማ ምን አባሽ ይዘጋሻል? ይሄ ሁሉ ነገር ደቅነሽ ፈልገሽው አይደል? ይሄ ነው ከባ ትፈልጊዋለሽ እኮ አይደል? ፈልገሽ ነው ያለሽው አይደል? ጨርሼዋለሁ ጀመርሽው።
ከቻልሽ ግን እነሱን ብታስወጪልኝ ደስ ይለኛል።
ለምን አባሽ ነው የምወጣው? ግማታም አንቺ ትወጫለሽ እንጂ ከዚህ ቤት።
ደግሞ ሌላ ተንኮል ልጠምጥሽ
እንደዚህ የሆነ ደግሞ እንዴት ምንም ነገር ልነግርሽ አልችልም
ብያለሁ ነው አይደለም እኮ ነው።
ሌላ ተንኮል
ውሸት ነው እውነት ነው በይ።
እኮ እሱንም ልነግርሽ አልችልም። እንደዚህ ሆኑብኝ።
ለምን ባለቤትሽን ፍራቻ ነበረ። አሁን ደግሞ ልረዳሽ ልስማሽ እያለች ነው።
እንዴት ነው የሚረዳኝ? ምንም የሚረዳኝ ሰው አይደለም። እያየሽው አይደል?
በቤት ወጣ ትለኛለች እንዴ?
አንቺ ውሻ ከአንቺ ጋር ነበር ያሁላ ጊዜ ያሳለፍኩት፣ አንቺ ነበር ያሁላ ነገር ያወራሁት። ልክስክስ ከሃዲ ሂጂ ግማታ።
ፈልገህ መሰለኝ ያደረከው።
አሁንም ቢሆን እኔ ከመጀመሪያው ጀምሬ ለመናገር ሞክሬያለሁ።
ሰው ነሽ እናትህ እናትህ
ስማኝ፣ እኔ አውቄ አንተ ላይ ያደረኩት ነገር አይደለም።
ልክስክስ።
እንደዚህ አንተ ቆይ ዙሪያ ጥምጥም ከመሄድ ለእሱ ለመናገር ለምን አልሞከርክም መጀመሪያ?
ምንም እኮ የሚነግረኝ ነገር እኮ የለም። አሁን ጓደኝነታችን እኔ እናንተ ጓደኝነት ምን ይሰራልኛል?
ቆይ አንተ በእኔ ቦታ ብትሆን ኖሮ ቀጥታ መተህ ትነግረኝ ነበር።
የምታውቀው ነገር ካለ እነግርህ ነበር። አዎ
ምክንያቱም ትዳር የሚባል ነገር ምን ያህል ታከብሩ እንደነበር እያወኩ እንዴት አድርጌ ነው የምነግርህ?
ይኸውልህ አሁንም ይኸውልህ ጓደኛ ከሆንኩኝ አኛኛ ከምትል እውነቱን ንገረኝ።
አስበው እስኪ። ምን አይነት ስሜት ውስጥ እንዴት እንደምታፈቅራት አውቃለሁ።
በቃ አታውራኝ። በቃ የማትነግረኝ ነገር አታውራኝ፣ አታለቅስብኝ። ምንድን ነው የምታወራው እኮ?
እያለቀስኩኝ አይደለም፣ እውነቱን እየነገርኩ ነው
ምንድን ነው የምታወራው? ንገረኛ፣ ወደ ጉዳይ ገባልኝ።
እኮ። እኔ እውነቱን እንዳልነግርህ በመሀላችን ያለው ጓደኝነታችን ያዘኝ በቃ ይሄ ነው።
አሁን ልቀቅህና ንገረኝ። ምንድን ነው ድራማው? ንገረኝ። ዱዳ ሆናለች እሷ ዛሬ አታወራም። ውጣ እያለች ነው ከቤት ይባስ
ምክንያቱም ሁሉንም ነገር ግልጽ ስላደረኩላት ነው።
እኮ አንተ ግልጽ አድርጓ ታዲያ። እሺ ልስማ፣ እሺ ከአንተ ልስማ፣ ንገረኝ።
ይኸውልህ
ጓደኝነታችን ሳትል ንገረኝ እስኪ፣ ወደ ጉዳይ ግባና።
በዚህ ቪዲዮ ምክንያት እያስፈራራችኝ ገንዘብ ስትቀበለኝ
አየሁት፣ ቪዲዮውን አይቼዋለሁ። አስፈራራች፣ ሰምቻለሁ እሱንም። እሺ
ከጊዜ በኋላ ምን ያህል ለውጥ እንደመጣ አላየህም? እሷ ላይ ባህሪ ለውጥ አላየባትም?
እሺ ንገረኝ፣ እሺ በአንተ ገንዘብ ነበር
የምትለብሰው ልብስ፣ የምታደርገው ነገሮች፣ የምታደርገው ሁሉ ታዲያ በእኔ ምክንያት ነው። ከኔ የምትቀበሉ ገንዘብ አስፈራርታ የምትቀበለኝ ገንዘብ
እኮ አሁን አንተ አሁን እያልክ ነው 10 ጊዜ ጓደኛዬ ወንድሜ እያልከኝ ነው አይደል እንዴ?
ምክንያቱም ለጓደኝነታችን ስል ይሄን ሁላ ዋጋ እየከፈልኩ ነበር።
ላውራ ቤቴ መተህ አትጩህ፣ ቤቴ መተህ አትጩህ። ልክስክስ እኔ አንተ ጓደኛ ይህ ልክስክስ ነህ።
መረዳት ያለብህ የጓደኝነታችን ጥግ መስዋዕት መክፈሌ ነው።
የሚገርም ጓደኝነት እንጂ ቤቴ ገብተህ ከባለቤቴ ጋር እየተኛ
ይህን ነገር እኮ ያሴረችው እሷ ነች። እኔ ባውቅ ኖሮ አላደርግም ነበር።
ቆይ ይቅርታ አላቋርጥህ።
ይኸውልህ፣ ይሄን ሁሉ ነገር መጀመሪያ መቅጨት ትችል ነበር።
ተደጋጋሚ አንድ አይነት ነገር ነው እየነገርከን ያለው።
ቆይ አንዴ አንዴ እናቴ፣ ይሄ የቤተሰብ ጉዳይ ነው። አንቺ ሶስተኛ አራተኛ ወገን ነሽ አይደል እንዴ? እኛ ማውራት ያለብን ነገር አለ። ይኸውልህ ይሄ ነገር
ለምንድን ነው ማወቅ አለባት ሁሉንም ነገር
እኔ አሁን ይዤዋለሁ።
ግማታም ጀብድንማ ታውቅልሃለች፣ ጀብድንማ ታውቅልሃለች።
ጉዳዩን የያዘችው እሷ ነች።
በደንብ አድርጌ ትነግረዋለህ።
ይቅርታ እኔ ነኝ ጉዳዩን የያዝኩት፣ ስለዚህ መጨረስ አለብኝ። አንቺ ይሄ ሁሉ ሴራ የምጠነስሽው ምን ለማግኘት? ብር አይሰጥሽም ነበር? የሚያስፈልግሽ ነገር ነበር? ምን ነበር ምክንያትሽ? እስኪ ንገሪን። አደረግሽ ማስረጃዎች እያመላከቱ ነው አይደል? አንቺ ይሄንን እንኳን ንገሪን።
ንገሪያት፣ ንገሪያት።
ነገርኩሽ፣ ልነግርሽ እችላለሁ፣ ግን በዚህ መልክ አይደለም። ወይም እነሱ እዚህ ጋር ሆኖ ልነግርሽ አልችልም።
እሺ የትኛው ይውጣልሽ? የትኛውን ላስወጣው?
ሁለቱንም አልፈልግም።
ስለዚህ ወይም አንተ በርጋ ሁን፣
ደግሞ ሌላ ሴራ ልታሴር ነው እኮ፣ ሌላ ሴራ ልታሴር ነው አይደለ?
እኔ ለብረ ቤቴ
በርጋ ሁኑና የምትለውን ነገር
ምን አይነት ምክንያት ልትፈጥሪ ነው ደግሞ
አልወጣም።
ምን
ትስማት ነው።
ይኸውልሽ ከቻልሽ
ከዚህ በኋላ?
አገባ?
አንቺ ከዚህ በኋላማ ሚስትነት ሆነሽ
ከነቀራቀሞች ውጪ እኔ ከባለቤቴ ጋር ያለው ነገር መጨረስ እችላለሁ።
No እኔ ትቻችሁማ አልሄድም።
መቀጠል አትችይም። ሰማሽኝ?
ይኸውልሽ ይሄ የእኛ ጉዳይ ነው። ዝም በላ ታልጨርስ።
ልትጋቡ ነው?
እኔ
ዝም በይ በእናትሽ ላውራበት። ግማታ ዝም በል እኮ ላውራበት፣ ላውራበት ቤቴ ነው።
ይኸው ከአሁኑ ጀመረች ሌላ ስራ።
ይኸውልሽ ሴትዮ ይሄ ቤቴ ነው አይደል እንዴ? አባወራው እኔ ነኝ አይደል እንዴ?
ይገባኛል።
ከነቅራቅንቦች ትወጪልኛለሽ። እኔ ከባለቤቴ ያለኝ በጸብም ከሆነ የሚፈታው ተደባድበንም
እኔ ደግሞ በእንደዚህ አይነት መልኩ ትቻችሁ አልወጣም።
በቃ እኔ መውጣት የለብኝም ነው የምልሽ። እኔ አልነሳም ከዚህ እኮ መስማት ካለብኝ እኔ ከእሷ እሰማዋለሁ።
ጉዳዩን እንስማው። እሺ
እኔ መውጣት አትበይኝ። እኔ አልወጣም እኮ እኔ አልወጣም።
አንተን እኮ ነው የማትፈልገው ለመናገር።
ለምን የምወጣው? ባለቤቴ እኮ ናት ሴትዮ።
ስማኝ፣ አሁንም ቢሆን ጉዳዩን የያዘችው እሷ ነች። እኔም ቢሆን የምፈልገው በደሊል እንድታውቅልኝ ብቻ ነው።
ይኸውልሽ መውጣት ካለበት ይሄ ልክስክስ ከፊቴ ዞር አድርግልኝና ይሄ ልክስክስ ከፊቴ ዞር አድርግልኝ
ምን ያህል መስዋዕት እንደከፈልኩኝ እንድታውቅልኝ ብቻ ነው።
እሺ እሱ ይውጣና ታወሪያለሽ።
ከእሷ ነው የምሰማው።
ሁለቱንም አልፈልግም።
አረ በቤቴ ልውጣለሽ? ሰው አስገብተሽ ካሜራ ደቃቅነሽ እኔ ልውጣ?
ደስ ይለኛል። አዎ
አየህ አይደለ?
ግማታ ባልወጣ መናገር ያለብሽ ትናገሪያለሽ።
ምን ያህል ድፍረት አለ፣
አልናገርም።
እወጣለሁ። እኔና አንቺን የሚቀረው
ምን ያህል ትዳሯን ምን ያህል እንደምታከብር እያየህ ነው አይደለ?
እንግዲህ ማን እንደሚያስወራኝ አያለሁ።
በጣም እንጂ በስመ አብ ደስ የሚል ትዳር፣ ትዳር የምታከብር ጓደኛዬ ጋር የምተኛ አብራችሁ ትዳራችሁ ትዳር ይከበራል አይደለ?
አሁንም ቢሆን እኔ ከአንተ የምፈልገው ንጹህ ጓደኝነቴ እንድታምነኝ ብቻ ነው። ምንም አይነት በአንተ ላይ ምንም ያደረኩት ነገር እንደሌለ እንድታምነኝ ብቻ ነው የምፈልገው።
ምን አይነት አሁን ከዚህ በላይ ምን ልታደርግልኝ ነው?
ሁሉንም ነገር ስታቀነባብር የነበረው እሷ ነች።
ከባለቤቴ ጋር የተኛ
ይቅርታ አንተ እውነት አለኝ እያልክ ነው አይደለም? ማስረጃዎቹም አለ። አንዴ በርጋ ሁንና እነሱ መነጋገር ካለባቸው ይነጋገሩ።
ውጣልኝ፣ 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 ይሄ ቤቴ ነው።
አንዴ ይቅርታ፣ በጣም ይቅርታ።
ውጣልኝ። ተነስ፣ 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 ተነስ፣
በሩ ጋር ሁን። እሺ በለኝ፣ ትገባለህ፣ ግን ውጣ።
ተነስ።
እሷን አታውቋትም፣ ነገር ትቀይራለች።
እሺ በለን፣ እሺ በለን።
እኔ እውነቱን መስማት ነው የምፈልገው። ያንተ ለቅሶ መስማት አልፈልግም። ውጣልኝ። እኔ እናንተ ጓደኝነት ይጠብቀናል።
ስለዚህ እስኪ
ተነስ እኮ በቃ
እውነቱን መስማት የምችለው ከኔ ነው።
እሺ በለን፣ ውጣ።
የማከብረው ጓደኛዬ ነው። ውጣልኝ፣ ጎበዝ፣ ውጣልኝ። አሁን ተነስ፣ ውጣልኝ ከቤቴ ከባለቤቴ ጋር ማለት አይደለም። ውጣልኝ፣ ጎበዝ፣ ውጣልኝ።
ስለዚህ አሁን አንድ ሰው ቢያንስ አቅልለናል። ስለዚህ መናገር ትችላለሽ።
ምን እንድነግርሽ ነው የፈለግሽው?
እኔ ጋር ስትመጪ ሌላ ታሪክ ነው የነገርሽኝ። አሁን እሱ የሚነግረኝ ደግሞ ሌላ ታሪክ ነው። ስለዚህ የተለያየ ነገር ነው። ግር እያለኝ ነው። ማነው እውነቱ ያለው? አንቺ ጋር ከሆነም ደግሞ አንቺ ከዋሸሽ ለምን እንደዚህ ያደረግሽ? ለምን ገንዘብ መያዝ ቪዲዮ መያዝ ለምን አስፈለገ? አድርገሽዋል አላደረግሽም?
አድርጌዋለሁ።
ጀብድ እንደፈጸመ ሰው ጭራሽ አድርጌዋለሁ ትያለሽ። አንቺ ግማታም ጀብድ እንደፈጸመ ሰው አድርጌዋለሁ ትያለሽ።
ለምን? ኧረ ቆይ
ልታስገድይኝ ልታስገድይኝ ነው?
ጀብድ እንደፈጸመ ሰው
እንዴ ምን እያደረክ ነው?
ኧረ ቀለል አድርገው እኮ ነው አድርጌዋለሁ አለችኝ። አንቺ
ለዚህ ነው ይውጣልኝ ያልኩሽ። አየሽ፣
ይቅርታ ቆይ አንተ ተረጋጋ።
ከጓደኛዬ ጋር ተኝተሽ አድርጌዋለሁ ትኛለሽ። ቀለል አድርገሽ
ምክንያትሽ ምን ነበር?
ገንዘብ ያስፈልገኛል።
እሱ ገንዘብ ቆይ አይደለም፣ ተረጋጋ።
አንዴ አሳልፊኝ። ቆይ አረ እኔ ምንም አላደርጋትም። ትንገረኝ ተይ እንጂ እኔ ገንዘብ ከልክዬሻለሁ።
ያ ምንድን ነው? ገንዘብ ነው እሱ አንተ ነው ብለህ የምታስበው ነው። እሺ
የሚያስፈልግሽን በገባው በወጣ ቁጥር እኮ ነው የምሰጥሽ አይደል እንዴ?
በገባ በወጣ ቁጥር ለእኔ እንደዛ እየቆራረስክ የምጥለው ገንዘብ ለእኔ ገንዘብ አይደለም።
አንቺ ግን
እሺ ከገባ
አንቺ ውሻ እንዴት ነው የምታናግሪኝ?
ምን ነበር
አንቺ ልክስክስ።
ምን አይነት ብር እንዲኖርሽ ነው ወይም ምን አይነት እቅድ ነበረሽ?
በቃ እንደማንኛውም ሰው የተሻለ ነገር ይገባኛል።
አንቺ ግማታ አንቺን አቅፌ ነበር ስተኛ የከረምኩት።
ፈልገኸው ነው።
ግማታ ማንነትሽን ባቅማ ከአንቺ ጋር አንድ ቀን አላድርም ነበር።
ገንዘብ እየበቃኝ አይደለም፣ ስለዚህ ገንዘብ እፈልጋለሁ ብለሽ ለምን አላወራሽም?
አዎ እሷ ገንዘብ አይደለም ችግሯ እህቴ፣ መዳራት ነው። ከማንም ጋር መልከስከስ ነው። እሱ ነው የምትፈልገው። ገንዘብ አይደለም ይቸግራል፣ መልከስከሱ ነው የፈለገችው።
በየትኛውም መንገድ ቢሆን እኔ የሚያስደስተኝን ነገር አድርጌዋለሁ።
ግን ዞር ብለሽልኝ ነው ለምን አንቺ ወጥተሽልኝ እኔ ከእሷ ጋር ያለውን ነገር ለምን አልጨርስም?
ለምን እንደዚህ?
ይኸውልሽ በጸብ የሚፈታ ከሆነ አንቅያት፣ በምንም ነገር የሚፈታ ከሆነ በምንም አይነት መንገድ እንፈታዋለን።
ለምን ወንጀል እኮ ነው።
ይቺን ገድዬ እስር ቤት ቢሆን ልግባ። ግማታ ቲም
ይሄን ያህል የመግደል ሱስ ካለብህ ወጥተህ መግደል ትችላለህ።
ረጋ በይ የኔ እህት። እሺ እኔ ጋር ለምን መምጣት አስፈለገ? ጥፋቱ አንቺ ጋር እንደሆነ ካወቅሽ እኔን ለምንድን ነው እንዳግዝሽ የጠየቅሽ?
ያው በደንብ የተረጋገጠ ማስረጃ ነገር ስለሚያስፈልገኝ።
ማለት ከኔ ምን አይነት የተረጋገጠ ማስረጃ ፈልገሽ ነበር?
ማለት ያው እንደቀደመው አይነት ቪዲዮ ማለት ነው።
ቆይ እንዴት ነው? ቆይ ምን አይፈጽምሽ መስሎሽ ነው እዚህ ቀላል አደረገሽ ነው እያልሽ የምታወሪው?
ውጣ ያልኩህ ለዚህ እኮ ነው።
በቤቴ ነው የምጣ ግማታም ከነቀራቅሞሽ ከቤቴ ትወጫለሽ። ልክስክስ ከአንቺ ጋር ከዚህ በኋላ ለአንድ ቀን አላድርም። ውሻ
እኔም ከአንተ ጋር ማደር አልፈልግም።
ግማታም።
ቆይ እኔ እዚህ ጋር እንድትመላለሱ ወይ ምናምን አይደለም፣ ግን የአንቺ ምክንያት በጣም ነው። እኔ እንጃ አልጠበቅኩትም። ተበዳይ ነሽ ብዬ ነበረ። እሱን ጋርም ሄጄ እባክህ ንገረኝ እውነቱን ስል ፈቃደኛ ስላልነበረ ነገሮች ደግሞ ወደ አንቺ ነበር እያመዘነው የነበረው። ቪዲዮ ላይም እሱ ሲያስፈራራሽ ነው ያየሁት።
እኮ እንደዚህ አይነት ነገር እንደማገኝ ስላመንኩበት ነው
ወዳና ፈቅዳ እኮ ነው ይሄን መግማማቷን ሆነ ብላ ይሄን ድራማ የምታሴረው።
እሺ ጓደኛውን ለምን መረጥሽ? ሌላ ሰው አልነበረም?
ያው በቅርቤ የተሻለ ነገር የማገኝበት ሰው እሱ ነበረ። ስለዚህ በቃ እድሌን ማባከን አልፈልግም።
ግን የእውነትሽን ነው የምታወሪው? በቃ ይሄ ነው የአንቺ አስተሳሰብ፣ የአንቺ ፍላጎት?
አዎ እድሌን ለምን አባክነዋለሁ? ይሄን ህይወት አንዴ አይደል እንዴ የምኖረው?
አሁን ለምን አንቺ ወጣሽልን?
ለምን ተደስቼበታለሁ?
ለምን እኔና እሷ አናወራም? ቆይ አንቺ ውጪልንና
አይደለም ቆይ
ከአንተ ጋር ምንም የማወራው ነገር የለም።
እንደ ባልና ሚስት እናውራ። እኔ ከዚህ ሴትዮ ጋር ያለኝ ነገር እኔ እጨርሳለሁ። የምጨርሰው መንገድ ለምን አትሄድልኝም? እሷን እኔ እኔ አሳይሽ ነበረ።
ከአንተ ጋር ምንም የምጨርሰው ነገር የለም።
ቆይ ይሄን ቅራቅንቦሽ አሁን አንቺ ይዘሽልኝ ውጪና እኔ ከእሷ ጋር ያለኝ ነገር ልጨርስ።
ጨርሻለሁ።
No እንደዛ አይደለም።
ውሰደው፣ ለአንተ ይጠቅምሃል።
ግማታም ልክስክስ። ወይ
ግን እኔ በጣም ግራ እየገባሽኝ ነው። እማላቅሽ ሴት ነው በደቂቃ ውስጥ የሆንሽብኝ።
ሴጣን እኮ ናት ሴጣን።
አሁን ጓደኛማቾች ማለያየት ወይም ደግሞ በእንደዚህ አይነት ተግባር ለምን አስፈለገ?
በቃ እኔ ስኬት የማገኝበት በዛ መልኩ ነው ያደረኩት።
በዚህ መልኩ ነው የምታደርጊው?
አዎ።
ያለ ምንም ምክንያት ምንም ነገር ሲያስፈልግሽ እንዴት?
እኮ ስላስፈለገኝ መሰለኝ እኮ እንደዛ ያደረኩት።
ደግሞ እኮ አንድ የሚጸጽታት ነገር እኮ የለም። እንደ ጅብድ ነው የምታወራው። ምን አይነት ቀን ነው?
በጣም ግራ ገብተሽኛል። ልጁን ልክ እንዳልሆንሽ እያወቅሽ ነው እንድወቅሰው ወይም ደግሞ እሱን እንዲዝልሽ የፈለግሽው?
ወይኔ ለምንድን ነው የምትደጋግሚው? ገብቶሻል? በቃ አትደጋግሚብኝ።
ይኸውልሽ አትጩሂ አንቺ ግማታም ጀብድ አይደለም የፈጸምሽው፣ ስትልከሰከሽ ነው እዚሽ ጋር ያዝንሽ ግማታም። አሁን የምታወራሽ እኮ እንደተልከሰከሽ ነው። ትዳር እያለሽ ባለቤት እያለሽ ነው በጓደኛ ግማታ ሂጂ ግማታም።
ይሄ ትዳር ነው እንደ የምትለው? አንተ ነህ እንደሱ
ካልተመቸሽ መጀመሪያው መሄድ ትችይ ነበረ። ልክስክስ እቤት ያለሽው አንቺ ነሽ።
በጣም ነው የምወደው።
ግማታም።
አብረን ካምፓስ ውስጥ ነው የተዋወቅነው። ያቺ ነገር አይደለም
ያም የፍቅር ታሪክ ደግሞ ሰው ነሽ ብዬ ከአንቺ ጋር
በቃ የራስህ ጉዳይ ነው።
ቤቴ ተቀምጠሽ የራስ ጉዳይ የምትይው ጥርግ በይ ግማታም፣ ጥርግ በይ።
ይወጣልሃል። እኔ ቤት ትለዋለህ እንዴ?
ነይ ቅራቅንቦሽን ይዘሽ ውጪ ከወጣሽ ነይ ትውጣ ትውጣ ግማታም ነይ ቅራቅንቦሽን ይዘሽ ውጪ ነይ ነይ።
እውነቷን ነው የምታወራው። ና አንተ ና ና እንጂ እሺ በለኝና ና። እሱ ጋር አረፍ በል እስኪ።
ይኸውልሽ እኔ ከዚህ ጋር ምንም ማወራው ነገር የለም። ከዚህ ልጅ ጋር ምንም ነገር አላወራም። ከዚህ ጋር
አሁን እኮ እኔ እንደተረዳሁት ከሆነ እሱ ጥፋተኛ ነው ብዬ አላስብም።
እሱ ይኸውልሽ የኔና እሱ ጓደኝነት ቢያሳስበው የኔና እሱ ጓደኝነት የኔና እሱ አብሮ ማደግ ቢያሳስበው ኖሮ መጀመሪያ ሲፈጠር ቁጭ አድርጎ ያማከረኝ ነበር።
እሱማ እውነት ነው፣ ግን
ስንት ነገር አውርተናል። ስንት ነገር
መጀመሪያውኑ ስላሳሰበኝ እኮ ያልነገርኩህ።
ይኸውልህ ቢያሳስብህማ
እኔ ትዳርን ምን ያህል እንደምትወዱ ምን ያህል እንደምታከብሩ ስለማውቅ ነው
እኮ መጀመሪያ ለምን አልነገርከኝም ታዲያ?
እኮ ምን ያህል ትጎዳለህ ብዬ አስቤ ነው።
እሱ ጥፋት ነው ብለን እንያዘው እስኪ።
የተጎዳሁትን ያህል ልጎዳ፣ ይህ ዱብዳ በአንድ ቀን ከስራ መጥቼ ይሄ ሁሉ ዱብዳ ከሚወርድብኝ ይሄ ሁሉ ነገር በአንድ ቀን ከማስተናገድ ለምን መጀመሪያ አልነገርከኝም?
ለምንድን ነው ጓደኛ ላይ ስትጎዳ እንዴት ነው የማየው? መጀመሪያውኑ አንተ ከምትጎዳ ሳይ እኔ ራሴ ገንዘብ እየከፈልኩ ብጎዳ ይሻላል ብዬ መርጬ ነው።
ይቅርታ ያንተ
እሱማ ለራስህ ጥቅም እንዳሰብከው ነው የማስበው። ለእኔ የምታስብ እኔ ጓደኛ ብሆን ኖሮማ እቤቴ ያለውን ድራማ ይሄ ሁሉ ቅራቅንቦ ይሄ ሁሉ ኮተት ከሚጠብቀኝ ሌላም ሰው ሚስጥራችንን ከሚሰማ ለእኔ ብትነግረኝስ?
ይኸውልህ ያልገባህ ነገር አለ።
ስንት ነገር አውርተን የለ እንዴ እናንተ?
ይቅርታ ቆይ አንዴ አንተም ይቅርታ አለመንገርህ ጥፋት ነው።
ስሜቱ ምን ያህል እንደሚከብድ ይገባኛል።
እዚህ ጋር ማስተባበያ የማያሰጠው ነገር ለእሱ አለመንገርህ ትልቅ ጥፋት ነው።
አይደለም እሱ አሁን መፍትሄ እንደ መፍትሄ እኮ ነው 10 ጊዜ ደጋገመ።
ለእሱ ደግሞ ይቅርታ ማለት ነው ያለብህ አይደለም። ቆይ
መጀመሪያ ይሄን እሷም ከምትመጣ ይሄንን ነገር ከማይ ለምን እኔ እናንተ አላወራንም?
እሷ አልጠራኝም፣ እሷ ናት የላከችኝ።
ታዩ አንቺ ታዩ እሱ ከኔ ጋር ወንድም እኮ ነው። ስንት ነገር እኮ አሳልፈናል አይደል እንዴ?
ይገባኛል፣ ግን ፍርሃቻም ይሁን ምናምን ጥፋት ነው እሱ
የፈለገ ፍራቻ ቢሆን ይሄን ነገር ከእናንተ መስማት አለብኝ፣ ከእነሱ ከእሷ መስማት አለብኝ።
እኮ። ልክ ነህ።
ታዲያ እቺ ልጅ ባትመጣስ ኖሮ ቆይ እሷ እዚህ ቤት ባትመጣስ?
እሺ እሺ፣ አዳምጠኝ፣ ለመጨረሻ ጊዜ ላስረዳ።
እቺ ልጅ እዚህ ቤት ባትመጣ ይኸውልህ ዝም በል።
አሁን በቃ ምኑም ይቅርና ይቅርታ በሶሪ ነው።
እቺ ልጅ እዚህ ቤት ባትመጣ ኖሮ ይሄ ድራማ እንደቀጠለ ነበር። አንተም ከእሷ ጋር መግማማትህ እንደቀጠለ ነበር። እሷ መግማማቷን ተያይዘው ነበር አይደል እንዴ? እቺ ልጅ ዛሬ እዚህ ቤት ባትመጣ ኖሮ
ስለዚህ አሁንም ወደ መፍትሄው በቃ አለመንገር ጥፋት ነው።
እሺ፣ አለመንገሬ ጥፋት ነው።
በጣም በቃ አንዴ አስጨርሰኝ
አለመንገሬ ጥፋት ነው። ይቅርታ፣
ቆይ እሷ ታውራ፣ እሷ
አስጨርሰኝ
ለሱ ይቅርታ።
ይኸውልህ እሷ ታውራ።
አስጨርሰኝ አንዴ። ለእሷ አለመንገርክ ከእሷ ጋር መዳራታችሁ ብታቅም ባታቅም ሳታቅም ላደረግከው ነገር ለእሱ ጥፋትህ ነው።
ይሄን እኮ ነው ያደረገው እንጂ
ይቅርታ ማለት አለብህ። እንደ ወንድምም እንደ ጓደኛ ተጨንቀህለትም ሊሆን ይችላል። ግን ለእሱ ደግሞ ብዙ የሞራልም ጉዳት የተፈጠረውን አይተሃል አይደለ? ስለዚህ አሁንም ያለፈውን ትታችሁ የእናንተ ወንድምነት ነው መብለጥ ያለበት።
ተይ፣ እኔ ከእንደዚህ አይነት ሰው ወንድምነት መብለጥ አላልኩም።
No ሰው ነን እኮ ጥፋት አለብን።
ይኸውልሽ አንድ እሺ፣ ቆይ እኔ ላውራ አንዴ፣ እኔ ከአንቺ ጋር ላውራ።
አንተ እሺ በሱ ቦታ ሆነ እሺ
ቆይ እስቲ የኔን ህይወት አስቢ እስቲ። አንቺ ሴት ባትመጪ ዛሬ ይሄ ነገር ድንገት ባይፈጠር እንዴት የኔ ህይወት ሊቀጥል ይችላል?
ንጹህ ሰው እኮ
እኮ እንዴት የኔ ህይወት እንደሚቀጥል አስቢ። አንቺ ዛሬ እዚህ ባትመጪ እሷም ከእሱ ጋር እየሸረሞጠች የተግማማች አይደል እንዴ?
ይገባኛል። አንተ ልክ ነህ። ንዴትህም ሁሉም ነገር ይገባኛል።
እሱም የኔ ህይወት
ይኸውልህ
ልክ ነህ አንተ በአንተ ልክ ነህ።
እየቀጠለ ነበር አይደል እንዴ?
ግን ደግሞ አንዳንዴ ነገሮች ንጹህ ወንድሞቻችንን ማሳጣት የለበትም።
ይሄ ምኑ ነው ወንድምነቱ?
እስቲ አንተ አስበው።
ቆይ እስቲ ራስሽን እስቲ በእኔ ቦታ አድርገሽ አስቢ እስቲ።
ይገባኛል። ግን አንተም በሱ ቦታ እስቲ ራስህን ሳል ትነግረው ነበር።
እውነት እናገር ነበር የእሱ ገደል ከሚገባ
ቀላል አይመስለኝም።
ይኸውልህ እንዳልናገር ያደረገኝ ምን እንደሆነ ታውቃለህ?
ይቅርታ ቆይ አንተ ዝም በል አንዴ።
አንዴ አንዴ
አንተ አንዴ ሺህ ዓመት አላወራ አንዴ አስጨርሰኝ።
እሺ፣
አንተ ብታስበው በሱ ቦታ እስቲ እውነቱን አውራ። በጣም ትወደዋለህ፣ ታከብረዋለህ። ስለ እሷ ደግሞ ሁሌ ታወራለህ። ስለዚህ ምን ያህል ጓደኛዬ ሊጎዳ ይችላል ብለህ ነው የምታስበው። ስለዚህ አትናገርም። አለመናገር ልክ ነው ማለት አይደለም፣ ጥፋት ነው። ግን ሀቅ ይውጣ ሲባል በራሷ አንደበት ነው አይደለም ጠቁማ ይሄ ሁሉ አድርጋ የተጋለጠው። ስለዚህ ያለፉትን ነገሮች እርሱና መመለስ የማትችሉት ነገር አንድ አይመለስም። ወደኋላ የፈሰሰ ውሃ ይታፈሳል አይታፈስም። ከዚህ በኋላ ለምታደርጉት ነገር ተራረሙ።
እኔ ለምታወሩትም ዛሬ ለሰማሁትም ነገር ጭንቅላቴን በጣም ነው ያመመኝ። እኔ ይኸውልሽ በአንድ ቀን ይሄን ዱብዳ መጣሽ አወረድሽብኝ።
ይገባኛል፣ ቀላል ነገር አይደለም። ግን
በአንድ ቀን ይቅርታ በል እያልሽኝ እኮ ነው።
እሱ ይቅርታ አድርግለት። ከዛ ነገሮችን በጊዜ ሂደት ፍቱት።
ምን አይነት ነገር ነው ጊዜ ሂደት የምፈታው?
የተፈጠረውን ነገር በጊዜ ሂደት መፍታት ትችላላችሁ። ግን አሁን በቃ እርቅ አውርዱ።
ይኸውልህ የተፈጠረው ነገር ለአንተ በጣም ከባድ ነው። ይህን ሳልረዳው ቀርቼ አይደለም መጀመሪያውን ያልነገርኩህ። ምናልባት ጊዜ ይፍታው ብዬ ነው እስከዛሬ ዝም ብዬ ለእሷ እንትን ስል የነበረው፣ ያው ስገብር ነበር።
እኔ እኮ ይኸውልህ አሁን አንተ ወንድሜ ነህ አይደለ እንዴ?
ግን አሁንም ቢሆን ማለት ነው ንጹህ ጓደኝነታችንን እኔ ጠብቄያለሁ በበኩሌ ማለት ነው።
ይኸውልህ
ለአንተን ትዳር ለማዳን እሷን ቀስ በቀስ እየመከርኩ ምናልባት ነገ ከነገ ወዲያ ትለወጣለች ብዬ ነገሩን ለመለወጥ ለመምከር ሞክሬ ነበር።
ቆይ የኔ ትዳር የሚድነው አንተ ከእሷ ጋር ተኝተህ ነው?
ሁሉም ነገር ለመቀየር ሞክሬ ነበር። ግን በቃ አልቻልኩም። ቪዲዮንም ፖስተዋለሁ አለች። ሲፖሰት ደግሞ እራሷን blur አድርጋ እኔ ለህዝብ ፊት ነው የምታጋልጠኝ። የገዛ ጓደኛው ላይ ማጋለጥ አስበው። በዛ ላይ ደግሞ እኔ ፈቃደኛ አልነበርኩም። የማውቀው ነገር የለም በዛ ሰዓት ማለት ነው። አስበው፣ ይሄን ሁሉ ችዬ እንዴት ነው እኔ የገዛ ወንድሜ ላይ እንዴት ነው እንደዚህ ማለት ነው? ስንት ስንት ነገር አሳልፈን በቀላሉ እንደዚህ እሺ
ነገሮች በአንዴ ይስተካከላል
ይኸውልህ አሁን እኮ ይኸውልህ
የምል ይመስል
ማለት አይደለም፣ ግን ይቅርታ ተባባሉ ቢያንስ እንኳን
እንዴት ነው እኔ ህሊና የፈቀደው እንዴት ነው እሱ ይቅርታ አድርጌ ከእሱ ጋር ጓደኛ ሆኜ
አሁንም ቢሆን እኔ ይቅርታ አለማለት መብቱ ነው።
በጊዜ ሂደት ትፈቱታላችሁ። ግን አሁን
አንቺ ቆይ ምን አይነት ሰው ነሽ? ቆይ በአንድ ቀን መተሽ በሰላም ነበር የምኖረው፣ ምንም ነገር አላውቅም። ከስራ ደክሞኝ ነው የገባሁት። ከስራ ደክሞኝ መጥቼ ትዳሬ አንድ ቀን ዱብዳውን ወርደሽብኝ ያልሰማሁትን ታሪክ ሰምቼ እንዴት ነው በአንድ ቀን ለሱ ይቅርታ ማለት?
በጊዜ ሂደት ፍቱት። ግን ደግሞ በቃ ጥፋት አጥፍቷል፣ ይሄ የማይካድ ነው። ስለዚህ በቃ አሁንም ችግራችሁን ፍቱት። እሺ በለኝ።
ይኸውልሽ እኔ በአንድ ቀን ይሄን ነገር ሁላ ነገር አውርደሽብኝ በአንድ ቀን ተረጋግቼ በአንድ ቀን ወስኜ ይቅርታ ምን አይነት ሰው አይደለም። ተረዳሽኝ አይደል እንዴ?
ስለዚህ እሺ እናንተ ሰላም አውርዱ፣ እሱን ለእናንተ ልተው።
እኔ ከዚህ በላይ ጭንቅላቴን አሳመሽኛል። ከዚህ በላይ ምንም መናገር የምችለው ነገር የለኝም። ቤቴን ለቄ መውጣት አለብኝ ከዚህ በኋላ
ለምን በአንተ ቤት እኛ ነን እንጂ መውጣት ያለብን።
ይኸውልህ እንደሱ ማድረግ አይጠበቅብህ።
ለቀ።
እኔ ሁሉም ነገር አስረድቻለሁ
መውጣትም ካለብን እኛ ነን መውጣት
ይኸውልሽ
አይደለ?
ያለብን።
ስማኝ፣ ይኸውልህ
ከዚህ በላይ ምንም ላዳምጥሽ ፈቃደኛ አይደለሁም።
ይቅርታ ግን መውጣትም ያለብን እኛ ነን ከነ ካሜራዎቹ
በቃ
አዳምጠኝ። እኔ ለመጨረሻ
አተገኘ ትወጣላለህ
እሺ፣ አሁን ይሄ እንደዚህ አይነቱ ነገር እንዴት ነው ማስተካከል?
ጥፋት አጥፍተሃል። አላጠፋሁም ማለት አይደለም።
በእርግጥ አጥፍቻለሁ። አለመናገሬ ስህተት ነው።
እኔ ራሱ አልጠየኩም።
ጠይቀሽኛል፣ ግን አመጣጥሽ ከእሷ ጋር የእውነት ሴራ ልታሴሪኝ የመሰለኝ።
ምንድን ነው ያልኩት? እድል እየሰጠው ነው። ችግር ከአንተ ጋር እውነት ካለ ወገንተኛ አልሁን፣ ጥፋት ካለኝ ንገረኝ ብዬሃለሁ። ደጋግሜ ጠይቄያለሁ። ፈቃደኛ አልነበርክም።
ጠይቀሽኛል። እኔ ግን በዛ ሰዓት ላስብ የምችለው እቺ ልጅ ምን ያህል ርቀት ልትሄድ እንደምችል ነው
ስለዚህ ያስከተለው ይሄ ነው። ይገባኛል። ግን የአንተ ጥፋት እዛ ጋር ነው። ለእሱ መደበቅ ጥፋት ነው፣ ጥፋት አይደለም። አሁንም ቢሆን ነገሮችን ቀስ እያለ በአንዴ አሁን ልጁ ብዙ ነገሮችን ነው ያጣው። ትዳሩን በትኗል። የገዛ የሚያምነውን ጓደኛውን አጥቷል። ስለዚህ እሱ ጋር መቀበል እንኳን ይከብደዋል። ገባህ አይደል? ስለዚህ በጊዜ ሂደት ይቅርታ ተባባሉ። እኔ በቻልኩት አቅም ከዚህ በኋላ ያው ካሜራም ይዤ ባልመጣም የእናንተን ጉዳይ ለመጨረስ ሞክራለሁ።
ከዚህ በኋላ ምናምን ብሎ ነገር የለም።
ቀን ስጡት።
እንደጀመርሽው ጨርሽልኛል።
ካሜራ
የአንቺ እርዳታ በጣም ያስፈልገኛል።
ሳላስታርቃችሁ መቼስ ሜዳ ላይ አልበትናችሁም፣ ግን ካሜራ ይዤ ላልመጣ እችላለሁ።
ባታስታርቂንም እንኳን እውነቱን እንዲረዳ
ጊዜ መስጠት አለብህ ለሱ። እዚህ ጋ የሆነበት ነገር ቀላል ነገር አይደለም። ለሱ ጊዜ መስጠት አለብህ። ስለዚህ ይቅርታ ይልሃል ይመስለኛል ከጊዜ ሂደት በኋላ ብዙ ነገር ያሳለፍኩ ወንድሙ ነህ ጓደኛው ነህ አይደል? እንደተረዳሁት እኔ በምችለው አቅም አግዛችኋለሁ።
እሱ ችግር የለውም። የጊዜ ጉዳይ ነው እንጂ ይቅር ማለቱ አይቀርም። ግን አሁንም ቢሆን እውነቱን እየተረዳልኝ
ተረድቶሃል፣ ግን ማመን ከበደው። ስለዚህ ለሱ እንተውለት፣ መተው ያለብንን እንተውለት። በአንዴ ለምን እሺ አላልክም ለምን ይቅር አላልክም አይባልም። እንግዲህ ተመልካቾቼ ያው እስካሁን ይህንን ይመስል ነበር። ነገሩ በጣም ነው የሚያናድደው የሚያሳዝነው። ያው እንደተመለከታችሁት መጀመሪያ ላይ ጥቆማ የሰጠችኝ የገዛ ባለቤቱ ነበረች፣ ግን እውነት እንዳላት ነበር ያሰብኩት። ጀርቤ ተተልትያለው ደፍሮኛል ስትል በቃ እቺ ልጅ ጉዳት ደርሶባታል ብዬ ነው። እሱንም ግን እድሉን ሰጥቼው ነበረ። አንተ ጋር እውነት አለ ወይ? የእሷን ሰምቻለሁ፣ እባክህ እውነት ካለ ስለውም ፈቃደኛ አልነበረ የሚመልስልኝ። ያው እዚህ ቤት የተፈጠረውን ደግሞ አይታችኋል። ባልየውም አንፈርድበትም። ለምን ይቅርታ አላረገም እዚህ ጋር ለምን እንትን አላለም? ዱብዳ ነገር ነው የጣልንበት። በአንድ ቀን ትዳሩን የገዛ ጓደኛውን ነው ያጣው። ስለዚህ እሱም ለምን ይቅርታ አላደረክለትም ብለን ልንቃወመም ወይም ደግሞ ልንናደድበትም አንችልም። ስለዚህ ያው ካሜራ ይዤ እንኳን ባልመጣ የእነሱን ጉዳይ መጨረስ እችላለሁ። ይህንን ቃል እገባልሃለሁ። በጊዜ ሂደት እሱም ሲረጋጋ ቀስ ብሎ ነገሮችን ሲያስብ ረጋ ብሎ እርቃችሁን ይፈጽማል። ግን እንደ ጥፋተኛ ደግሞ ጥፋት አለበት፣ መንገር ነበረበት። እሷም ደግሞ ያው በጊዜ ሂደት እሷንም ከዚህ በኋላ ለማውራት እሞክራለሁ። ግን ባልየውም መጨረስ ያለበትን ነገር እርቅ ማውረድ ካለባቸው እነሱ ለእነሱ እንተውላቸዋለን ውሳኔው። እስካሁን የነበረን ቆይታ ይህንን ይመስል ነበር። Like፣ share፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ። ቻው።